ይሄ ለአባቶች በብዙ አይነት ጎዳና የተናገረው፣ ለነቢያት የተናገረው፣ ልጁን ሁሉን ወራሽ ያደረገው፣ ዓለማትን በሱ የፈጠረበት አባቱ ብሎ አባትና ልጅን በግልጽ አስቀምጧል። ስለዚህ ያነሳኸው የመጽሐፍ ቅዱስ ክፍል ቆይ ቆይ ኤልያስ፣ ወደ አንተ እመጣለሁ።
ሁለት መለኮታዊ አካላት ነው።
ይሄ የመጽሐፍ ቅዱስ ክፍል ተክለ ማርያም ገዛኸኝ እንዳለው በስጋው የመለኮት ውጫዊ ገጽታ፣ በመንፈሱ ግን የመለኮት ውስጣዊ ገጽታ የሚል አንድም ሐሳብ እዚህ ጋር አታይም። እንቀጥል። አንተ ያነበብከው ድረስ ነው የማነበው። ከዚያ እንዲህ ብሎ ይናገራል። በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይልና እርሱም ይላል፣ ማን? ልጁ። አባቱ አለ፣ ልጁ አለ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ማን? ልጁ። ልጁ፣ አባትየው አይደለም፣ ልጁ። ስለዚህ ይሄ የመጽሐፍ ቅዱስ ክፍል ስለ ልጁ እንዲህ ብሎ ይናገራል። የአባቱ ክብር ነጸብራቅ ነው ይላል። Okay። የአባቱ ባህሪ ምሳሌ ነው ይልሃል። Okay። ሁሉም በስልጣኑ ቃል ደግፏል ይልሃል። ማን? ልጁ። አባቱን አይደለም እዚህ እያወራ ያለው፣ ልጁ። የሚገርም ነገር ነው። ልጁ ስልጣናዊ ቃል አለው ብሎ ይነግርሃል። ያውም ሁሉን ደግፎ፣ ይሄን የምታየውን ፍጥረት ሁሉ ደግፎ የያዘበት ቃል አለው ይልሃል። ከዚያስ ኃጢአታችንን በራሱ ካነጻ በኋላ ይላል። ማን? ልጁ። የዕብራውያን ጸሐፊ ይሄን ተናግሮ እያለ በስጋው የመለኮት ውጫዊ ገጽታ ነው፣ በመንፈሱ የመለኮት ውስጣዊ ገጽታ ነው የሚል ሽታው የለም። እዚህ ቦታ ላይ ሽታው የለም። ወደሚቀጥለው ሐሳብ ልውሰድህ። እዚህ ጋር ብዙ አላቆይህም። ይሄን ካለ በኋላ ተክለ ማርያም እንደዚህ ይላል። ክርስቶስ ይልሃል። ክርስቶስ መለኮት ያደረበት በራሱ ህልው የሆነ፣ ማለት ህልውና ያለው፣ ህይወት ያለው ማለት ነው። በራሱ ህልው የሆነ ሰው ነው ማለት ስህተት ነው ይላል ተክለ ማርያም ገዛኸኝ። አንተ ይህን ታምናለህ?
አዎ፣ እሱማ
ቆይ ቆይ ቆይ፣ እኔ አታብራራልኝ።
አዎ ብያለሁ።
እኔ አብራራልኝ ስለታለህ ጥሩ እየመጣን ስለሆነ አልገባኝም፣ ድገም ስልህ ትደግምልኛለህ። ጥያቄ በጣም ግልጽና አጭር
ግን ታሪክ አሁን ያ ቦታ እኮ እኔ የሆነ ሀሳብ አለኝና ከዛ ትጠይቀኛለህ። እዛ ዕብራውያን፣ ቆይ ዕብራውያን ልመልስና እዛ ትቀጥላለህ።
ዕብራውያን ጋር እሺ፣ እሺ፣ ዕብራውያን ጋር እሺ፣ ቀጥል ቀጥል።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና አባቶቻችን በነቢያት ተናግረው ሁሉም ወራሽ ባደረገው ደግሞም ዓለማት በፈጠረበት በልጁ፣ በልጁ ሲል አብ መሆኑ ግልጽ ነውና በዚህ ዘመን መጨረሻ ላይ
በልጁ ሲል አብ መሆኑ ግልጽ ነው ማለት ምን ማለት ነው?
አብ መሆኑ ግልጽ ነው።
ምን ማለት ነው? ንገረኝ። ልጁ አብ ነው ነው?
No, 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 no፣ ቆይ ቆይ ቆይ፣ ታሪክ ምን እያልኩ ነው? ከጥንት ጀምሮ እግዚአብሔር፣ ይህን እግዚአብሔር የተባለው ብዙ ቦታ ላይ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። አሁን እግዚአብሔር ብቻ ስለሚል እግዚአብሔር አብ ነው ወይ እግዚአብሔር ወልድ ለአንተ ግልጽ አይደለም። ግን ቁጥር 2 ምን ይላል? ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ ስለሚል አብ መሆኑ ግልጽ ያደርገዋል። ጽሁፉ ቁጥር 2 ማለት ነው።
ትክክል።
በዚህ ዘመን ይላል መጨረሻ ለእኛ ተናገረን ይላል። ለአባቶቻችን የተናገረ አብ ነው። ለእኛ የተናገረን still ተናጋሪው አብ ነው።
ትክክል።
መንገድ ብቻ ነው የሚቀየረው ያለው። ድሮም በነቢያት አሁን ደግሞ በልጁ ይላል። ስለዚህ በነቢያት ሲናገር እኔ ብቻዬን አምላክ አለ። በዚህ መጨረሻ ደግሞ ለእኛ የተናገረን አብ ነው። ግን ስለ ልጁ ሲያወራ ግን ቁጥር 3 ምን አለ? ልጁ ግን አለ። Okay፣ ልጁ ተናገረን አይደለም የሚለው መጽሐፍ እዚህ ቦታ ክፍል ላይ አብ ነው በልጁ ተናገረን ይላል።
አብ ነው የተናገረው። ልክ ነህ። አብ ነው የተናገረው። ልክ ነህ።
ስለዚህ ቀጥሎ ስለ ልጁ ሲገልጽ ግን ምን ይላል? እርሱ ማለት ልጁ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ይላል። ስለዚህ እዚህ ክፍል ላይ ልጁ የክብሩ መንጸባረቅ፣ የአብ ክብሩ መንጸባረቅ፣ የአብ የባህሪው ምሳሌ ሆኖ ሲባል ስህተት ነው ወይ?
ስህተት አይደለም።
ስለዚህ ልጁም ያየ አብም አይቷል ሲባል ስህተት ነው ወይ?
ስህተት አይደለም መጽሐፍ ቅዱስ ስለሚል።
ስለዚህ ቀሲስ ተክለማርያም የት ነው ስህተቱ እዛ ቦታ ላይ?
በጣም ጥሩ። አሁን እዚህ ክፍል ጋር መጠይቅህን ጥያቄ በደንብ መልስልኝ።
እሺ።
አባት የተባለው ወይም እግዚአብሔር የተባለው አብ ነው አይደል?
ትክክል ፓስተር።
እሺ፣ ልጁ የተባለው ደግሞ ኢየሱስ ክርስቶስ ወይም ልጁ ነው አይደል? እሺ፣ ልጁ አብ ነው?
አይ ይላል መጽሐፉ ኢሳያስ 9:6።
እዚህ ክፍል ላይ አውራኝ እንጂ ወዳጄ።
እዚህ ክፍልማ እዚህ ክፍል እኮ እንደነገርክ ነው። ባህሪው የክብሩ መንጸባረቅ የባህሪው ምሳሌ መሆንን ነው የምናገር።
ይኸውልህ Only Jesus፣ እባክህ እባክህ የጠቀስከው ጥቅስ ጋር እንሄዳለን። የጠቀስከው ጥቅስ ጋር እንሄዳለን አይልም እሱን።
No, no, no፣ ስለጠየቀኝ ነው ፓስተር።
እኔ እዚህ ጥቅስ ላይ ነው፣ እኔ እኮ እዚህ ጥቅስ ላይ ስትጠይቀኝ እኮ ነው መልስ የሰጠው። በጣም አጭርና ግልጽ የሆነ የትም እዚሁ ነው የመለስኩልህ።
ይቅርታ ይቅርታ ይቅርታ።
አዎ። ስለዚህ እዚህ ክፍል ላይ አሁን በግልጽ እንደሚታየው አብና ልጁ የተለያዩ ናቸው። ግን ማን ነው እግዚአብሔር ሲል አብ እንደሆነ የታወቀ ነገር ነው፣ ተስማምተናል። ልጁ ሲል ደግሞ ክርስቶስ እንደሆነ የታወቀ ነገር ነው፣ ተስማምተናል። እዚህ ድረስ አይደል?
ተስማምተናል።
በጣም ጥሩ። ልጁ አብ ነው።
አሁን ከዚህ context ነው የምጠይቀኝ ታሪክ?
አዎ፣ በዚህ context ነው የምጠይቀኝ።
በዚህ context እኮ ልጁ መንጸባረቅ መሆን እንጂ አብ መሆኑ አያሳይም።
ቆየኝ። የኔ ጥያቄ ልጁ አብ ነው ወይ ነው። ይህም ብቻ መልስልኝ።
አው ግን አየህ፣ in general ካደረግከው አው ላለው ለምን ከሆንክ ሌላ ቦታ ስለሚያሳይ
ልጁ አብ ነው። ልጁ አብ ነው
ይለዋል። ኢሳያስ 9:6 ይለዋል።
አይ አይለውም። ኢሳያስ 9:6 ላይ እንሄዳለን። እንደማይለው አሳያለሁ። ግን አሁን እዚህ ስለሆነ ቆየኝ።
አሳየን እስከሱ።
የት የት ወዴት ወዴት? እዚህ መጨረስ አለ። እዚህ ጨርሰህ ነው የምትሄደው። መሽለክማ የለም እዚህ።
እሺ አንሸልኩም፣ ችግር የለውም።
ክፍል ላይ ነው በግልጽ እየጠየቅኩ ያለሁት። አብ ይላል፣ ልጁ ይላል። ሁለቱ የተለያዩ ናቸው ወይስ አይደሉም?
ነው ማለት ምንድን ነው የሚለው? አሁን ሁለት ምንድን ነው የተለያዩ ስትባል እኮ ነቢያትና እግዚአብሔር እኮ የተለያዩ ነው።
እኔ ማብራሪያ Only Jesus፣ ለምን?
ቁጥር 1። ነው፣ በምን አይነት angle ነው የተለያዩት የምትለው እኮ ነው ፓስተር የምጠይቀህ።
እኔ የጠየቅኩህን ስለ ነቢያት ነው ያወራው።
እንዲመልስልህ እኮ ነው የፈለግከው።
እሺ ስማኝ፣ በምን አይነት angle እንደሆነ ላስረዳ። በምን አይነት angle እንደሆነ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። በብዙ አይነትና በብዙ ጎዳና በነቢያት የተናገረው እግዚአብሔር አብ ነው ወይስ አይደለም?
አብ ነው። ትክክል ነህ።
እሺ በደንብ ያዝ። ሰምታችሁታል። አብ ነው ብሏል። እኔም ከእሱ ጋር ነው የምስማማው። መጽሐፉም የሚለው እሱን ነው። ቀጥሎ ያለውን ተመልከት። ደግሞም ይላል ዓለማትን በፈጠረበት በልጁ ይላል በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ዓለማትን በፈጠረበት በልጁ የተናገረው ማን ነው? እሱ
አብ ነው።
አብ ነው። በጣም ጥሩ። ስለዚህ አብና ልጁ የተለያዩ ናቸው ወይስ አይደሉም?
ነው፣ የተለያዩ አይደሉም።
Okay፣ የተለያዩ አይደሉም።
የተለያዩ ስትል አሁን በምን አይነት ነው? አየህ፣ የተለያዩ የሚባለው የሆነ አንተ የምትጠይቀው ያለ angle ማወቅ አለብኝ። ለምንድን ነው እንደዚህ የሚለው መሰለህ?
እኔ መጽሐፍ
ፓስተር አንድ ልንገርህ፣ ስለማከብርህ አንድ ልንገርህ።
ቆይ ቆይ፣ ቆይ ስማኝ።
ቀጥል። እሺ።
ስለ angle ጠይቀኛል፣ ልንገርህ። ስለ angle ጠይቀኛል።
ችግር የለውም። የተለያዩ አይደለም ብያለሁ። በቃ እንደዛ ወሰደው።
ቆይ አዳምጠኝ። እኔ የምጠይቅህ ይኸውልህ፣ እኔ የምጠይቅህ ከየትኛውም angle አይደለም።
እሺ።
እዚህ ዕብራውያን ምዕራፍ 1 ላይ ያለው angle ላይ ቆሜ ነው የምጠይቅህ። ዕብራውያን ምዕራፍ 1 ላይ አንተው ካነሳኸው ጥቅስ ላይ እዛ angle ላይ ቆሜ ነው የምጠይቅህ። የትም አልሄድኩም። እዚህ angle ላይ እዚሁ ዕብራውያን
የተለያዩ አይደሉም በቃ ብያለሁ ፓስተርዬ።
እሺ። ስለዚህ ልጁ አባቱ ነው፣ አባቱ ልጁ ነው ማለት ነው አይደል?
አይልም ማለት አሁን የማይለው ከሆነ አሁን ትጠይቀኛለህ። መጽሐፍ ለምትለው ጥቅስ ብትጠይቀኝ ከታመጣልሃለሁ።
Clarity እየጠየቅኩ ነው እንዴ? Clarity እየጠየቅኩ ነው። ስለዚህ clarity ሰጥተህ ማለት ነው ያለብህ። ይኸውልህ ለምን
አላገኝልህም ጥቅስ ያ።
ይኸውልህ Only Jesus፣ ለምን እንደሚያቅት ታውቃለህ? የለም፣ መጽሐፉ ላይ የለም፣ የለም። ከየትም አታመጣውም።
ምንድን ነው የሌለው? ምንድን ነው የሌለው?
አብ ወልድ ነው፣ ወልድ አብ ነው የሚል እዚህ ክፍል ላይ የለም። ሁለቱ በጣም distinct ሆነው ተቀምጠዋል። በጣም
እዚህ ቦታ ላይ ታሪክ እኔም አንተ ጋር እንደ አንድ ነገር ልስማማልህ። እዚህ ቦታ ላይ ልጁ አብ መሆኑ አይደለም የሚያሳየው፣ ወይም አብም ልጅ መሆኑ አያሳይም። እዚህ ቦታ ላይ ከክፍሉ አንጻር ከሆነ ማለት ነው። Okay፣ ክፍሉ ምንድን ነው የሚለው? ቆይ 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 ታሪክ አንዴ ልንገርህ።
ቆየኝ ቆየኝ።
እሺ፣ እቺ ነገር ልበላትና ከዛ ትቀጥላለህ አንተ።
ሌላ ነገር ጋር እንድትሄድ አልፈልግም። ያልጠየቅኩን ነገር እንድታወራልኝ አልፈልግም። ጊዜም የለም ወዳጄ።
እሺ፣ ይቅርታ ቀጥል።
ጥያቄ ብቻ መልስ እንድትሰጠኝ ነው። እኔ ስለጠየቅከኝ ጥያቄ መልስ ሰጥቼ ነው የማቆመው። አንተም
እግዚአብሔር ኃይል ይስጠኝ። እሺ ቀጥል።
በዛው አግባብ ነው መሄድ ያለብህ። ስለዚህ እዚህ ክፍል ላይ ስንነጋገር አብና ወልድ distinct ናቸው ማለት ነው። አብ ወልድ አይደለም፣ ወልድ አብ አይደለም ማለት ነው።
እኔ ግን እንደዛ እንዳልል ኢሳያስ 9:6 ምን ብለዋል? ልጅ የዘላለም አባት ነው ብለዋል። ደግሞ በሌላ አንድ ቦታ ደግሞ ምን ይላል? ኢሳያስ 63 ኢየሱስ ክርስቶስን አባት ተብሏል። ኢሳያስ 64 ኢየሱስ አባት ተብሏል።
ከአክብሮት ጋር ላስቁም።
እሺ፣ አቁመኝ፣ አስቁመኝ፣ አስቁመኝ ፓስተር።
ከአክብሮት ጋር ማስቆም ለምን መሰለህ? እዚህ መጽሐፉ የሚለውን መመለስ ሲያቅትህ ወይም እዚህ የተነሳውን እውነት ላለመቀበል ሄዶ ሌላ ጥቅስ ማንሳት ከህሊናም አንጻር ትክክል አይደለም።
እዚህ ቦታ እኮ ተስማምቻለሁ ከአንተ ጋር። ቆይ ፓስተር፣ የተስማማበት ቦታ ከአንተ ጋር ልንገርህ።
አዳምጠኝ please፣ Only Jesus አዳምጠኝ። እንደኔ ምራቅህን ዋጥ ያረክ ሰው ስለሆንክ ነው እያዋራው ያለሁት። ገብቶሃል? ትልልቆች ነን፣ ስሜታችንን ገዝተን ማውራት እንችላለን ብዬ ስላሰብኩ ነው እያወራው ያለሁት። አሁን በደንብ ስሙ። ከህሊና አንጻር ለህሊናችንም ታማኞች መሆን አለብን። ስለዚህ አሁን ይሄ ክፍል በግልጽ ከኔ ጋር የምትስማማው፣ እኔ እያልኩ ያለሁት፣ ከኔ ጋር ተስማምተህ ከሆነ እኔ እያልኩ ያለሁት ይሄ ክፍል አብ ወልድ ነው፣ ወልድ አብ ነው አይልም። አብንና ወልድን distinct በሆነ መንገድ አስቀምጠዋል ነው እያልኩ ያለሁት። በዚህ ሀሳብ ትስማማለህ?
አዎ እስማማለሁ። ምክንያቱ አብ እዚህ ቦታ ላይ፣ ቆይ ፓስተር፣ እዚህ ቦታ እስካነበብነው ድረስ ቆይ ለአንድ confirm ላድርግልህ።
Please.
እሺ በቃ ችግር የለውም ቀጥል።
በተስማማንበት ጉዳይ ላይ ማብራሪያ ምንም ምንም አልጠይቅም።
እሺ ቀጥል። እሺ ብያለሁ። እኔ የሆነ ሀሳብ ነበረኝ ግን ቀጥል።
ቆይ አዳምጠኝ፣ አዳምጠኝ።
ካልፈቀድክልኝ አስፈቅደኝ ነው የማወራው።
ገና እኮ ነው፣ ወደ ዋናው ነገር ልመጣልህ ነው። ወደ ዋናው ነገር ልመጣልህ ነው። አዎ፣ ወደ ዋናው ነገር ልመጣ ነው። እንደሰማችሁት Only Jesus ከኔ ሀሳብ ጋር እኔም ከ Only Jesus ሀሳብ ጋር ተስማምተናል። የተስማማነው ምንድን ነው? ዕብራውያን ምዕራፍ 1 አብንና ወልድን distinct person አድርጎ አሳይቶናል። በዚህ ተስማምተናል። ስለዚህ እዚህ በተክለ ማርያም ገዛኸኝ መጽሐፍ ላይ በስጋ የመለኮት ውጫዊ ገጽታ ነው፣ በመንፈሱ የመለኮት ውስጣዊ ገጽታ ነው የሚለው ዶግ አመድ ሆነ ማለት ነው። ወደሚቀጥለው ጥያቄ እመጣለሁ። ከዛ ተክለ ማርያም እንደዚህ ብሎ ይናገራል። ክርስቶስ ይላል ተክለ ማርያም፣ ክርስቶስ መለኮት ያደረበት በራሱ ሕልው የሆነ ሰው ነው ማለት ስህተት ነው። ምክንያቱም ሁለት አካላት ወይም ሁለት ግለሰቦች ያደርጋቸዋል ይላል ተክለ ማርያም ገዛኸኝ። ይሄ መጽሐፍ ቅዱሳዊ ነው ትላለህ ወይ?
አሁን እሱም እያለው መጀመሪያ እኔ ከተረዳው ልንገርና ከዛ አሁን አይደለም ልልህ ማለት ነው። እሱም እያሉ ያለው ክርስቶስ ራሱ የቻለ ከአብ ተለይቶ ራሱ የቻለ ሌላ መለኮት ያደረበት ሰው ነው ከተባለ ይህን ስህተት ነው ብለዋል። እኔም እስማማለሁ ከሱ ጋር።
እሺ፣ ምንድን ነው ያሉት? ድገመው እስኪ፣ ያሉትን ድገመው።
Okay።
እዚህ 772 ሰዎች አላችሁ፣ አሉ የሚለውን ነገር በደንብ ስሙ። እኔ ደግሞ ያሉትን አነብላችኋለሁ። Go ahead.
ለዚህ እኮ ነው የምደግምልህ። ምንድን ነው? ክርስቶስ ከአብ ተለይቶ ሌላ ራሱ መለኮት ያደረበት okay፣ ክርስቶስ ልመልሰልኝ፣ ቀስ በቀስ ብዬ ልንገርህ። ክርስቶስ ራሱ ችሎ መለኮት ያደረበት ሌላ ከአብ የተለየ person ነው ማለት ስህተት ነው ብለዋል። ይህንም ትክክል ነው ብዬ አምናለሁ። ከቀሲስ ተክለ ማርያም እስማማለሁ።
እሺ፣ ያለውን ሰምታችኋል ወዳጄ Only Jesus። ከአብ ተለይቶ ራሱን ችሎ ክርስቶስ መለኮት ነው ማለት ስህተት ነው ብለዋል ተክለ ማርያም። ተክለ ማርያም ያሉትን እንስማ። እንዲህ ነው ያሉት ነው ያለው፣ ግን የጻፉትን ላንብብ። እኔ እንግዲህ ያላሉትን እያለ እንዴት ስህተት እየሰራ እንደሆነ
No, እኔ አንተ ያነበብከው ቆይ፣ አንተ ያነበብከው ከተረዳሁ ማለት ነው። ከኔ በላይ ቆይ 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 ታሪክ እሰማለሁ እሰማለሁ።
እኔ እንደሰማው ስማኝ። በቃ ስማኛ ስማኛ።
እሺ።
አንተ እኮ ተናግረሃል።
እሺ። ተባረክ።
አንተ ተናግረሃል።
እሺ እሰማለሁ።
አንተ ተናግረሃል። አንደኛ ከቤተ እምነት ሰዎች ጋር ዛሬ ድብድብ ውስጥ ነው የምትገባው። ለምን ያልከኝ እንደሆነ ተክለ ማርያም ያላሉትን ነገር ነው አሁን አሉ ያልከው። እሳቸው ያሉት እንደዚህ ነው። ስማ በደንብ። ክርስቶስ መለኮት ያደረበት በራሱ ህልው የሆነ ምን ማለታቸው ነው? መለኮት ማን ነው? ክርስቶስ መለኮት ያደረበት በራሱ ህልው የሆነ ማለት ህልውና የሌለው ማለት ነው። ህልው ነው፣ ህይወት አለው፣ ህያው ነው ማለት አይቻል፣ ስህተት ነው ነው እያሉ ያሉት። ክርስቶስ መለኮት ያደረበት በራሱ ህልው የሆነ ሰው ነው ማለት ስህተት ነው ነው ያሉት። ህልውና ያለው ሰው ነው፣ መለኮት ያደረበት ህልውና ያለው ሰው ነው ማለት ስህተት ነው ነው ያሉት። ምን ማለት ነው ያልከኝ እንደሆነ ህልውና የለውም ነው ያሉት እሳቸው። አንተ ደግሞ ምንድን ነው ያልከው? ከአብ ተለይቶ ነው ያልከው። ከአብ ተለይቶ ሌላ አካል ሆኖ ምናምን ነው ያልከው። እሳቸው ይህን አላሉ። አየኸው፣ ለምን እንዲህ አሉ ሲባሉ እንዲህ ይላሉ እሳቸው። ምክንያቱም ይላሉ፣ ያሉበትን ምክንያት ሲያስረዱ ምክንያቱም ይለዋል ሁለት አካላት ወይም ሁለት ግለሰቦች ያደርጋቸዋልና። አየኸው፣ አሁን ዕብራውያን መጽሐፍ ምዕራፍ 1 ላይ እኔ እናንተ የተስማማንበትን ሀሳብ እሳቸው ይቃወሙታል። አንተም ራስን ትቃወማለህ ተመልሰህ። አሁን ተስማምቻለሁ ብለህ ሁለቱ የተለያዩ አካላት እንደሆኑ ተስማምቻለሁ በእግዚአብሔር ቃል መሰረት ብለህ
አልቃወማቸውም። ታሪክ ቆይ እኔም ስማኝ ምን እንደሚል
እሳቸውን ብቻ አይደለም የምትቃወመው። ቆይ እሳቸውን ብቻ አይደለም የምትቃወመው፣ ራስህንም ተቃውመሃል ነው እያልኩ ያለሁት።
በቃ ቆይ፣ ራሴ ከተቃወምኩ እግዚአብሔር ይቅር በለኝና ግን ስማኝ ምን ምን እንደሚለው ማለት አሁን እዚህ ቦታ ላይ ግን ምንድነው አሁን ራሱ ክርስቶስ ምን ብለዋል?
ይበል። ይበል።
እኔ ከአብ የተነሳ ሕያው እንደሆንኩ ይላል። ያ እንዴት ነው የምትፈታው?
ስለዚህ
እስቲ ታሪክ?
እኔ መጀመሪያ የጠየቅኩህን ጥያቄ አልመለስክልኝም። ከአብ የተነሳ ሕያው እንደሆንኩ የሚለውን ጥቅስ ታነብልኛለህ፣ የት ጋር እንዳለ። ከአብ የተነሳ ነው ሕያው እሺ፣ እኔ ከአብ የተነሳ ሕያው ሆኛለሁ የሚለውን ቁጥሩን ትነግረኝና አውጥቼ አነብልሃለሁ።
ወንጌል ዮሐንስ ምዕራፍ 6 ነው።
እኔ ስላላየሁት እሱን ጥቅስ ማለት ነው። እና ወንድሞች ደግሞ ይተረጉሙታል። እኔ አይቼው ስለማላቅ ምናልባት እሱን መተርጎም ሊያስቸግረኝ ይችላል። ከአብ የተነሳ ቁጥር ስንት ነው? ዮሐንስ 6 ላይ ደርሻለሁ። ቁጥር ስንት? ከአብ የተነሳ ሕያው ሆኛለሁ።
6:57 ነው። ቆይ 6:57 ነው።
እሺ፣ 6
ቆይ ልፈልግልህ።
57 ላንብብልህ።
ቀነኒሳ አትሆንብኝ፣ ቀስ በል፣ እየሮጥክብኝ ነው። ቀስ ብዬ አማርኛ ውስጥ ላገኘው።
እኔ አግኝቼዋለሁ ብዬ ነው እኮ።
Okay፣ yeah እሱ ነው አገኘው። አንብብልኝ።
አዎ አግኝቼዋለሁ።
ተባረክ።
ይኸውልህ፣ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል ይላል። እሺ ንገረኝ። እሺ ንገረኝ።
ምን ማለቱ ነው? ኢየሱስ እኔ ከአብ የተነሳ ሕያው እንደምሆን የሚለው ቃሉ ምንድን ነው?
ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል ነው የሚለው አይደል?
ትክክል ነው።
ይሄ ማለት እኔ ህልውና የለኝም ማለት ነው?
No, አይደለም።
ህልውና የማገኘው ከእሱ የተነሳ ነው ማለት ነው።
አባዬ። No, እንደዛ እኔ አሁን ይህን ነገር አስረዳኝና ከዛ
ቆየኝ ቆየኝ።
የራሱ የቻለ ሌላ አይደለም።
መጀመሪያ ጥያቄ ጋና ቆይ፣ ይኸውልህ ጥያቄ ጋና ጥያቄ ክርስቶስ ህልውና የለውም የለውም ነው የሚሉት ተክለ ማርያም። ይሄ መጽሐፍ ቅዱስን ክፍል አንስተ ከዚህ ጋር ላያይዘው ካልክ ቢያንስ ቢያንስ ከአብ የተነሳ ሕያው ሆኛለሁ ይላል። ተክለ ማርያም ግን የለውም፣ በጭራሽ ህልውና የለውም። ህልውና ኖሮት exist የሚያደርግ ከሆነ ከአብ በተለየ አካል ሊቀመጥ ስለሆነ ሁለት ይሆናሉ ነው የሚሉት።
No፣ እንደዛ እያመንን በክርስቶስ እያመንን ህይወት የሌለው እንዴት እናምናለን?
በደንብ
እያመንን ፓስተር።
ኧረ ተው፣ ኧረ ተው በእናትህ Only Jesus። ጥያቄ መጀመሪያ
እሺ፣ ቀጥል።
ፓስተር፣ እዛው ዕብራውያን መልክ መጽሐፍ ምዕራፍ 1 ላይ ወስደው የቅድሙ ላይ
አውሩ፣ ቆይ አንዴ አንዴ አውሩ ኤርሚ፣ bathroom ገብቼ ልምጣ እኔ። Sorry Only Jesus።
Okay፣ ቢኒ።
ችግር የለውም ፓስተር።
ቢኒ ደጋግማ አንድ ቁጥር ስጽፍ ነበረ፣ ግን ምንድን ነው ያልከ? ቢኒ ትቀጥላለህ ወይስ እኔ ልቀጥል?
እሺ፣ ትንሽ አውራውና እኔ እቀጥላለሁ።
ከኔም የተሻሉ ስላሉ ከእነሱ ጋር ብታውሩም ጥሩ ነው ኤርሚዬ።
ይምጡ። እሺ፣ ችግር የለውም።
በደንብ ያስረዳሉ።
ማን ጥራቸው?
በቃ ለመማር ስለሆነ ኢየሱስ ይባርካቸው። በጣም ተባረኩ። ሌሎቹ ካሉ እነሱ ይቀጥሉ።
የምታውቃቸው ካሉ ከታይ ጥራና አስገባለሁ።
ያ አሉ፣ እነ ሳሚ አለ፣ ወንድም ሳሚ።
እሺ፣ ሳሚ ትገባለህ?
ያዲም አሉ።
እሺ፣ ሳሚ ከገባ፣ ያዲ ከገባህ ኑ ግቡ።
እኔ ልውረድላቸውና እነሱ ይቀጥሉ።
አይ ባትወርድም ችግር የለውም። ሌላ ሰው አስወርዳለሁ።
እሺ።
ያዲ
እሺ፣ ተባረክ ኤርሚ።
እኛ እኮ የተሻሉ የተባሉ ቄሶቹን እኮ ነው ጥሩ የተባሉ። ቄስ ተክለ ማርያም አሁን የሉም እንዳይጠሩ፣ ሌሎቹ ግን ሲጠሩም አልመጡም።
አይ ግን ኤርሚ፣ ያ ድሮ የተናገርከው በቃ ማለት እንትኑ ቅናትም ቢሆንም አንዳንዴ እንደዛ አይነት ንግግር ኢየሱስ ደስ አያሰኘውም እና ጥሩ አይደለም።
አይ ደስ ያሰኘዋል፣ ደስ ያሰኘዋል።
እውነት ነው። እስኪ በጥቅስ ደግፈው፣ በጥቅስ ደግፈው እስኪ።
በክርስቶስ ትምህርት የማይኖር በቃ አብ የለውም። እሺ፣ በክርስቶስ ትምህርት
ግን እስከ መጨረሻ ጊዜ እኮ ምንም ብንሳሳትም እኮ ከመጨረሻ ኢየሱስ እስትንፋሳችን እስካለች ድረስ እግዚአብሔር እንዴት እንደሚፈርድ እኮ አናውቅም።
ልክ አይ አይደለም።
አይደለም እንዴ?
ንስሐ ሳይገባ ነው የሞተው ሽማግሌው።
እሺ፣ በቃ ችግር የለውም በቃ።
ትውልድን አስቶ ነው ቄስ ተክለማርያም ገዛኝ ያው ከበላው ከዝንቦቹ የተነሳ ምንም ቆሻሻ የሆነ ትምህርት አስተምሮ ነው የሄደው። የእውነት ማለት ነው።
እንዲህ እንዲህ እያልካቸው አሁን እንዴት ይገባሉ? እኔ እኮ አሁን ይህ ነገር እኮ ደስ አያሰኝም ኤርሚዬ።
ኧረ
በጣም ነው የምወደው። አሁን የምትለው እናንተ አንተ በጣም የምወደው ሰው bishop ናቸው።
ባይገቡ ወንድሜ ቆይ፣ ባይገቡ እታቸው ነው ይቀመጡ። ይህን የዝንብ ትምህርት ጠርገን ስናወጣው ታየዋለህ ማለት ነው። እኔ እኮ እውነታ እውነታ ነው። ማንም የጴንጤ ፓስተር ይሁን፣ የአይሁድ ራባይ ይሁን፣ የኦርቶዶክስ ቄስ ይሁን፣ ኤርሚያስ ይሁን፣ አንተ አሁን የምትሆነውን መጽሐፍ ቅዱስ ከሚያስተምረው ውጭ ከሐዋርያቱ ትምህርት የተጣላ የተፋታ ትምህርት፣ ከጌታችን ከኢየሱስ ክርስቶስ ጤናማ ትምህርት ጋር የማይገናኝ ትምህርት ያስተማረ ሁለት ፀጉር አይደለም ስድስት ቀንድም ያብቅል። ይሄ በጣም አውሬ የሆነ ትምህርት።
በቃ ጌታ ኢየሱስ ይባርክ ኤርሚዬ፣ ተባረክልኝ።
ገዳይ የሆነ Thank you, yeah, thank you። የቄስ ተክለማርያም ገዛኸኝን ትምህርት ተከተላችሁ ወንድሞቼ፣ አንደኛ ሰውየው ዝንብ በልቶ ነው ትምህርቱን ያወጣው ማለት ነው። የ Only Jesus ትምህርት በዝንብ በመብላት የተገኘ መገለጥ ማለት ነው። ዝንብ በላ፣ ንብ መራው። አባቶቻችን ደግሞ ቅዱስ ቃሉን በልተው በመንፈስ ቅዱስ ተመርተው ነው የጻፉት። የ Only Jesus ትምህርት ዝንብ በልተው በንብ ተመርተው እንዴ? እ? ይሄ fair ነው እንዴ? አንተ እኛ ላይ mood ትይዛላችሁ እንዴ? መታችሁ እዚህ ቄስ ተክለማርያም ገዛኸኝ ዝንብ ነው የበሉት፣ አራት ዝንቦች። ከዛ ንብ መራቸው በንብ ድምፅ።
ሄደ እንደ Only Jesus?
ወረደ። ከኔ የተሻሉ ይግቡት እኮ ብሎ አለ።
ነው እንዴ?
አሉ፣ ከታች አሉ። ግን ያዲ አትመጡም እንዴ? ቄሶቹ ብትመጡ ጥሩ ነው። እስኪ ቀስቅሷቸው። ምናልባት ተኝተው ከሆነ ስራ በዝቶባቸዋል አይደል? እና እንዲህ ነው ይሄ በእርግጠኝነት ማለት ነው። ቄስ ተክለማርያም ገዛኸኝ የሆነ እንደሆነ ማን ነው? ሽማግሌ ስለሆነ አንፈራው የለም፣ በሕይወትም የለም። ያው አድራሻው ሲኦል ነው። በክርስቶስ ኢየሱስ ትምህርት የማይኖር መጨረሻው ሲኦል ነው። ምንም አላንቆለጳጵስልህም brother፣ ነገርኳችሁ እኮ ምንም አላንቆለጳጵስ። ምን መበሻሸቅ አይደለም። መጽሐፍቶቻቸው ላይ ዝንብ በልተዋል። አራት ዝንቦች፣ አራት ዝንብ ቅርጥፍ አድርገው በልተዋል። ያወጡት ትምህርት ያው ዝንብ ቆሻሻ ላይ ነው የምታርፈው፣ የምትሰበስበው ቆሻሻ ነው። ስለዚህ ትምህርታቸውን ይኸው እየሰማ ነው። በመጽሐፋቸው ላይ ቆሻሻ ነው ትምህርታቸው። Okay፣ ቆሻሻ ነው ትምህርታቸው። Okay፣ ምንም በቃ ዝንብ፣ እኔ እኮ ዝንብ በሉ እኮ የሚል ስለተጻፈ እኮ ነው። በላው አሉ አባቶቻችሁ እና እኛ ላይ ለምን ትናደዳላችሁ? መጣችሁ ንብ ጥዝ ዝዝዝዝዝዝ ዝዝዝዝዝ እያለች ይኸው ዝዝ የሚል አይነት ነገር ስትያዙ ዝዝዝዝዝዝ በቃ ይሄ ነው። ምንም ልረዳ አልችልም። እንደ ኤልያስ አላግጥብሃለሁ አልኩ ትምህርት ላይ ማለት ነው። እውቀት አለን ብለህ ካልክ ገብተህ መሞገት ምንም መልስ የለም። ያው አሁን እንትን ዕብራውያን መልክ መጽሐፍ ምዕራፍ 1 ላይ ፓስተር ሲይዘው ልጁና አባቱ የተለያዩ ናቸው ወይ? አዎ የተለያዩ ናቸው አለ። Okay፣ ቄስ ተክለማርያም ገዛኸኝ ግን እሱ ጋር ትክክል አይደለም፣ አፍርሰው ነው አንተ ከምትለው ጋር ይጋጫል። አይ እኔ እንደዚህ ነው የማምነው አለ። መልሶ እንደገና ደግሞ ሲጠይቀው አይ ራሱ ከራሱ ሀሳብ ጋር ተጋጨ። እንዲህ ማለት ነው። ጥዝዝዝዝዝ።
ኤርሚ፣ ጥያቄ።
ቆይ ትጠይቃለህ ሰለሞን። ጥዝዝዝ ማለት ነው። ሰው ንብ ማለት ዝንብ በልቶ የሚያመጣው መገለጥ የለም። እውነቴን ነው ብዬ የምላችሁ ይህ አምላክ ጌታ ምስክር ነው። እና እንደዚህ አይነት ትምህርት የኢየሱስ ክርስቶስ በተለየ አካሉ ከአብ የተለየ መሆኑን ሐዋርያቱ አድምቀው ጽፈው አባቱ እያለ ልጁ እያለ አባት በልጁ ተናገረ እያለ ልጁ ከዘላለምም አምላክ ነው እያለ እንዴ ቤቱን ዝንብ በዝንብ ታረጉት እንዴ? እና እንዲህ አይነት ትምህርት የለም። እሺ ሰለሞን የምጠይቀው ካለ መጠየቅ ትችላለህ።
አዎ፣ አይ የሚነጋገሩ ሰዎች ካሉ ለመነጋገር ፈቃደኛ ነኝ ስላልክ ምናልባት ኤልያስ ሽባባው የሚባል አለና ከእሱ ጋር ለመነጋገር ፈቃደኛ ነህ ወይ? እኔ እሱም ማምጣት እችላለሁኝና
አምጣው።
ከቻሉ እሺ፣ እኔ አለሁ። ከቻሉ በደንብ መነጋገር እንችላለን።
ፓስተር እየለመነ አይደል? አምጣው።
እሳቸውን መጥራት ኤልያስ ሽባባውን መጥራት ከቻሉ።
Okay። አይ እኔ የቅርብ ሰው ስለሆነ ማምጣት እችላለሁ እና ትነጋገራለህ።
በጣም ጥሩ።
አምጣው።
በጣም በደስታ።
ከፓስተር ጋር አይሆንልኝም ብሎ ካለ ከኔ ጋር ያወራል። ችግር የለም። አምጣው ብቻ።
ኧረ ችግር የለበትም። ከማንም ጋር የማውራት እንትኑ አለው ልጁና ይናገራል።
በቃ አምጣው፣ አምጣው።
በቃ ወዳጄ ሮባ፣ ወዳጄ ሮባ ይሰሙኛል?
ዋናው መምጣቱ ነው።
እየሰማሁ ነው። እርስዎ ባይሉኝ ደስ ይለኛል።
እሺ አንተ እሺ ወዳጄ፣ እሺ ችግር የለውም።
ኤርሚ ታላቂ ነው።
እሺ ወዳጄ ሮባ ስማኝ፣ ችግር የለውም። ወዳጄ ሮባ ስማኝ፣ ሶስት አማራጭ እሰጥሃለሁ።
እሺ።
የመጀመሪያው ከኔ ጋር መነጋገር ፈቃደኛ ከሆነ ከኔ ጋር፣ አይ ትንሽ ደግሞ ከታሪኩ ከፍ ያለ ሰው ላግኝ ካለ ተስፋዬ ሮበሌን አመቻችለታለሁ። አይ ካለ ደግሞ ከኤርሚያስ ጋር፣ አይ ካለ ደግሞ ሌላም ሰው ፈልግለታለሁኝ። እኔ ከሚፈልገው ሰው ጋር ግን መነጋገር ይችላል። በደንብ አድርገህ አነጋግረህ ይዘኸውና።
እና መቼ እንደሚመች።
ኧረ ምንም ችግር የለ። ያው እንትን አድርግ፣ follow back እንዴት ነበር የሚደረገው? ኤርሚ፣ እኔና ሮባ follow back
ተደራረጋችሁም እንዴ? Follow አድርገው።
ባለፈው follow አድርገኝ።
Follow አድርገኝ።
ሮቤራ follow አድርገው።
ፓስተር ባለፈውም follow አደርጋለሁ ብሎ ሳረገ እኔ ደግሞ የፈራኝ ሁሉ መስሎኝ በቃ።
እባክህ ስለማላቅበት ነው። ቆይ ምን ላድርግ? ቆይ ለምን ነው የምፈራህ?
ቀልድ ነው።
ትማታለህ እንዴ?
No.
ታዲያ ለምን እፈራሃለሁኝ?
ዱላ የለም እኮ አይደል እንዴ?
ቆይ፣ አይ ፈርቶኝ ነው ምናምን ስትል ይኸው እዚህ ጋር ይህንን ስነካ የሚወጣው modify live።
ያውልህ ፓስተርዬ፣ የኔን profile ንካው። የኔን አድርጌዋለሁ ኤርሚ፣ back ነው
አንተ ለምን follow አታደርገውም? ቆይ።
የት አለ ያንተ profile? ይሄንን ልንካው? ይሄ እዚህ ያለውን profile ልንካው?
አዎ፣ ይሄን ጥቁሩ ሰውዬ ስነካው እኔ ጋር ትገባለህ። ከዛ በትንሹ ከጎን ይመጣል።
ቆይ እሺ፣ ከዛ
ቆይ ፓስተር፣ ይኸውልህ hi ብዬ እልክልሃለሁ።
ቆይ ይኸው profile ህን ነካሁት። እሺ፣ ከዛ አበቦች ምናምን መጡ።
አበባውን ሳይሆን በትንሽ ታገኘኛለህ። በትንሽ ከላይ በኩል ትንሽ እያለች እሷን ስትነካው ወደ እኔ profile ውስጥ ያስገባሃል።
አይ ይዞኛል ሄደም አይገርምህም? ሌላ ነገር ውስጥ ነው ይዞኝ ሄደው።
ፓስተር
ጥሩ በቃ እኔ hi
ወደ ራሱ ይዞኝ ሄደ።
ሰላም ይላል text ኡ ላይ ይኸው።
እኔ ሰላም እልሃለሁ ፓስተር፣ ችግር የለም።
Please, please።
እሺ።
ልክ
በጣም እግዚአብሔር ያክብርልኝ ወዳጄ።
አሜን አሜን።
እሺ።
ወደ ዝንቦቹ መገለጥ እንመለስ።
እሺ። እና እንግዲህ እንትና ተክለማርያም ገዛኸኝ ክርስቶስ መለኮት ያደረበት በራሱ ህልው የሆነ ሰው ነው ማለት ስህተት ነው ይላል። ኤልያስ ሽባባው ግን አሁን እንደሰማችሁት መድኃኒት ነው ይላል። የመድኃኒት ሰውነት ነው ይላል። እንዴት ነው እሱ ህልውና የሌለው ክርስቶስ የመድኃኒት ሰውነት ሊሆን የሚችለው? ሲጀመር ህልውና የሌለው ሰው ነው ከተባለ ህልውና ከሌለው ምንድን ነው ክርስቶስ? ምንድን ነው? ስጋ ነው? አዎ፣ ለ Only Jesus ኦች ስጋ ነው። ይህንን በተለያየ መንገድ አስረድተውናል። ለምሳሌ ለተክለ ማርያም ገዛኸኝ ክርስቶስ ኮት ነው።
የአብ ኮት ነው። አብ የሚለብሰው ኮት ነው። ለደጉ ከበደ ደግሞ ቱታ ነው። አብ ሰው ለማዳን የሚለብሰው ቱታ ነው። አሁንም ለደጉ ከበደ ክርስቶስ አብ ያደረበት ቤተ መቅደስ ነው። ለዚህ የሚጠቅሰው ጥቅስ ደጉ ከበደ ዮሐንስ ወንጌል ምዕራፍ 2 ነው የሚጠቅሰው፣ ቁጥር 19 ነው የሚጠቅሰው ደጉ ከበደ የሚጠቅሰው። ግን በጣም የሚያሳዝነው ነገር አብ በወልድ ውስጥ አድሯል ብሎ ነው የሚጠቅሰው። መጽሐፍ ቅዱስ እንዴት ሲባል እንዴት እንደዚህ ይላል ይሄ እኮ አይልም ስትሉት ሄዶ የሚጠቅሰው ዮሐንስ ወንጌል ምዕራፍ 14 ነው። እኔ በአብ እንዳለሁ ብሏል። ማነው? አብ በእኔ እንዳለ ብሏል። እኔ በአብ እንዳለሁን አይጠቅሰውም። ስለዚህ አብ በኢየሱስ መኖሩ የኢየሱስን ስጋ የአብ ቤተ መቅደስ የሚያደርገው ከሆነ የኢየሱስ በአብ መኖርስ አብን ምን ያደርገዋል? ቤተ መቅደስ ነው የሚሆነው? አብን መጥቶ ቤተ መቅደስ ነው የሚሆነው? ስለዚህ ቤተ መቅደስ በቤተ መቅደስ ሆነ ማለት ነው። አምላክ የሚባል ነገር ከጨዋታ ይወጣል ማለት ነው። ይሄን ሐሳብ ይዞ ነው ኤልያስ ሽባባው የሚሞግተን። እናስጨርሰው። ኤልያስ ሽባባው የሚያነሳቸው ጥያቄዎች ስላሉ እነዛን መልስ መስጠት ስለምፈልግ ላንሳቸው። ይቀጥል ኤልያስ።
ፓስተር፣ እሺ፣ ወልደ አማኑኤል ላሞራ የምትባለው ሰው፣ ወልደ አማኑኤል ላሞራ፣ ለምን እስራኤላውያን አትጠይቁም የማታውቁትን ከምትዘላብዱ ብለሃል። እባክህ ራባይ ጠይቅልን። ራባይ ጠይቅና ወይ ኮሄን የሆኑ ካህናቱን ወይ ራባዮቹን ጠይቅና በዚህ ጉዳይ ላይ በእግዚአብሔር አንድነትና ሶስትነት ላይ ምን አትጠይቁም ብለህ ትላለህ። አሁን ትናንትና በሙሉ ከአይሁዳውያን ጋር ነበር የነበረን እዚሁ ቤት ላይ ማለት ነው። እና አንተ የምታውቃቸው ከሆነ ጠይቅና ይዛቸው ነው ራባዮቹን ማለት ነው አይሁዳውያንን። Okay፣ ስለ እስራኤል አምላክ ስለ እግዚአብሔር አሃዱ ስሉስ አንድነትና ሶስትነት ቃል እንገባለን ለመወያየት ይዛቸውን አንተ። እኛ ለሁሉ ነው ጥሪ እያደረግን ያለ ነው። ቀጥል ፓስተር፣ Thank።
Okay፣ በነገር ላይ ይህን ስታነሳ ምናልባት ማለት ሮባ እንግዲህ የቅርብ ሰው ስለሆነ ኤልያስ እሺ ሊለው ይችላል። በነገር ላይ ሮባ እንትና ደጉ ከበደ እዚህ ሀገር አሁን መጥተው ነበር ስልጣናቸውን ከመልቀቃቸው በፊት እና ደውዬ ቀጥታ ነው ያገኘኋቸው። እኔ ራሴ ለውይይት ጋብዣቸው schedule ኤ በጣም የተጣበበ ነው፣ ወደ ካናዳ ሄዳለው እና ወደ አገር ቤት ስገባ ምናምን አሉ። Okay፣ አገር ቤት ሲገቡስ ደውዬ ላስታውሶ ስላቸው አይ እኛ ከአንድ ወገን መናገር ነው እንጂ እንደዚህ አይነቱ ነገር አይሆንም ብለው ፈቃደኛ አልሆኑም። እና maybe እንዲህ አይነት ነገር ቢያጋጥምህ አይ የግድ ነው ሚዲያ ላይ ነገሩ እየተነገረ ነው እና ያው መጥተዋል ማለት ያው ኤልያስ ሽባባው እኙ መጥተዋል ሚዲያ ላይ እና ከመጡ ላይ ቀር በደንብ እኛንም አግኝተው ምልህ ደግሞ ትልቅ opportunity ነው። አሁን እኛን ሁሉ እኮ ነው ወደ Only Jesus የሚመልሱት። ስለዚህ መምጣት ስላለባቸው አጥብቀህ እንድጠራቸው አደራ ልል እፈልጋለሁ። እሺ ኤልያስ ሽባባው እንስማቸው። ይቀጥሉ ኤልያስ።
ይልቅ እንጠይቃቸዋለን ያልኩትን ጥያቄዎች እናንሳቸው።
በጣም ጥሩ።
ኢየሱስ አባቴና አምላኬ
አሁን ስሙ ጴንጤዎች ልትጠየቁ ነው። እነ ኤልያስ፣ እነ ኤርሚያስ፣ እነ ቢኒ፣ እነ ዳኒ ተዘጋጁ፣ እነ ብሩኬ ተዘጋጁ። ስምንት ከባባድ በፍጹም ልትመልሷቸው የማትችሉ ከባባድ
ምንም የምችለው ነገር የለም። እነኚህ ከባድ ጥያቄዎች ናቸው። ጠይቃቸው እነ ብሩኬን። እኔ ምንም አውቀው ነገር የለም። ከባድ ጥያቄ ነው። እነ ብሩኬን ምናምን ሊቆቹን ጠይቃቸው።
ከባባድ ጥያቄዎች አሉ። ስምንት። እነዚህን ከባባድ ጥያቄዎች ላለመጠየቅ ነው። ቅድም ኤልያስ ሽባባው ሲነግሩን ሰምታችሁ እንደሆነ ይልቅ ብንስማማ ይሻላል ያሉት ለዚህ ነው። ቅድም ሁላችንን የሚያግባባው ኢየሱስ አብ ነው፣ አብም ኢየሱስ ነው ምናምን ብለን ጨፈላልቀን ዝም ብለን ብንሄድ ነው የሚሻለው። በዚህ አግባብ የኢየሱስ ክርስቶስ አምላክና አባት የሚለውን በዚህ አግባብ ብንተረጉም ይሻላል ብለው ሊያስፈራሩን የሞከሩት በዚህ ነው። ወደ ጥያቄው፣ ጥያቄ 1 ኤልያስ ሽባባው።
የትኛውን መለኮታዊ አካል?
ቆይ ትንሽ ትንሽ መለስ ላድርጎት። ቆይ።
መድኃኒት የሆነ ሰውነት፣ መድኃኒት የሆነን የእግዚአብሔር ልጅ አለ። ይልቅ እንጠይቃቸዋለን ያልኩትን ጥያቄዎች እናንሳቸው።
ቆይ
ለምሳሌ ኢየሱስ አባቴና አምላኬ ያለው ማንን? የትኛውን መለኮታዊ አካል?
ጥያቄ አንድ የመጀመሪያው
ይቀጥላል። አባቴና አምላኬ ያለው እየጻፍኩ ነው።
አዎ፣ ኢየሱስ አምላኬና አባቴ ያለው ማንን ነው? የትኛውን መለኮታዊ አካል ነው? መጽሐፍ ቅዱስ ለዚህ ምን ይላል?
እሺ ሰምተናል። ጥያቄ ሁለት።
ጥያቄ ሁለት።
በእርግጠኝነት መቼም first person የሚባለውን የመጀመሪያውን አካል እንደሚባል እርግጠኛ ነኝ። በብዙ ዘንድ እግዚአብሔር አብን ሰዎች እንደ first person ብለው የሚረዱትን እንደዛ እንደሚሆን እርግጠኛ ነኝ። አምላኬ ብሎ ሲጸልይ አባቴ ሲል የሚጠራው የትኛውን ነው ብዬ ሳነሳ፣ አዎ እግዚአብሔር አብን ነዋ ይላል ሰው። እሺ መልካም። መልካም።
መለሰው ራሱ።
እሺ ሁለተኛ ጥያቄ እያደገ ነው የሚሄደው ብያለሁ። ሁለተኛው ጥያቄ የኢየሱስ አባትና አምላክ የእኛም አባትና አምላክ መጽሐፍ ቅዱስ ይናገራል። ዮሐንስ 20:17 ላይ እኔ ወደ አባቴ ወደ አባት ወደ አምላኬ ወደ አምላካችሁ አርጋለሁ አለ። ስለዚህ አሁን ቅድም አብን ነው ያለ ሰው በሙሉ አሁን ነው መመለስ ያለበት።
ሕግ ይዛል እያለን ነው። እሺ።
ኢየሱስ አምላክና አባት አብ ከሆነ የእኛም አምላክና አባት አብ ብቻ መሆን
አብ ብቻ መሆን አለበት ነው እያለ ያለው።
ጥሩ።
ልብ አድርጉ።
ጥያቄ ሶስት።
ጥያቄ ሶስት ማይመለሰው
ፓስተርዬ እየጻፍኩ ነው።
አዎ፣ በቃ እነዚህ ጥያቄዎች እንመልስለታለን።
ጉዳችንን ጥያቄ ከባባድ ጥያቄ ነው እየጠየቀን ያለው።
መመለስ አለ። 100 ጥያቄ ነው ያለው መጽሐፉ ላይ ለስላሴያውያን አቀረብኩት የሚለው እና by the way እዛ ላይ መልስ ለመስጠት እያሰብን ነው።
Go ahead.
እስቲ ቆይ አመቻችተን መልስ እንሰጥበታለን። Anyway ወደ ጥያቄ ሶስት።
እሺ።
እንጂ ሌላ ሁለተኛ ሶስተኛ መጨመር የለብን።
እሺ።
የእኛም አምላካችንም አባታችንም አብ ብቻ ነው፣ አብ ብቻ ነው ማለት ነው። እና ለምን ይሄ ነገር ይካዳል የሚል ነገሮች ነው ማነሰው። ሌላው በመለኮት ውስጥ አምላክና አባት ያለው ብቸኛው አካል እግዚአብሔር ወልድ ብቻ ለምን? ይህም ሌላ ጥያቄ። እግዚአብሔር መንፈስ ቅዱስስ አምላክ አባት የለው? እንዴት ነው ነገሩ የሚል ጥያቄ ያስነሳል።
ሶስተኛውን ጥያቄ በደንብ ሰማችሁ። በመለኮት አካል ውስጥ አምላክና አባት ያለው ብቸኛው አካል ኢየሱስ ክርስቶስ ለምን ሆነ? እግዚአብሔር መንፈስ ቅዱስ አምላክና አባት የለውም ወይ የሚል ጥያቄ ነው የጠየቀው። ጥያቄ አራት ኤልያስ ሽባባው go ahead።
ካለ እንደዚህ አይነት ትምህርት ማለት ነው። ከመቼ ጀምሮ ነው ደግሞ እግዚአብሔር አብ የወልድ አባትና አምላክ መሆን የጀመረው? ምክንያቱስ ምንድን ነው የሚል ጥያቄ የሚያሳ
ጥያቄ አራት ከመቼ ጀምሮ ነው እግዚአብሔር አብ የወልድ አባትና አምላክ መሆን የጀመረው? ምክንያቱስ ምንድን ነው? እንግዲህ ጉዳችሁ ፈላ ስላሴያውያን፣ ስትመልሱ እንሰማችኋለን። ብሩኬ አለህ እንዴ? ወረደ እንዴ? ብሩክ ጥሎ ጠፋ አይደል?
ጭጭ ብለዋል። ብሩክ ያለ
አለው ፓስተር አለው፣ እየሰማሁ ነው።
ቢኒ እንቅልፉ መጣ።
እኔ እኮ ፈርተህ የሸሸ መስሎ ነበረ።
ቢኒ
እሺ ጥያቄ ስድስት አይደል? ጥያቄ አምስት፣ ጥያቄ አምስት፣ ጥያቄ አምስት።
ከባባድ ናቸው ብያለሁ። እኔ አሁን ዝርዝር ውስጥ ብገባ የሚያሟግተን ነገር ነው።
አዎ፣ በጣም ከባባድ ናቸው።
አብ ለክርስቶስ አምላኩ የሆነው ዓለም ሳይፈጠር በመወለዱ ምክንያት ከሆነ በተመሳሳይ ከእርሱ ለወጣው፣ ዓለም ሳይፈጠር ከእርሱ ለወጣው ለመንፈስ ቅዱስ፣ ከእርሱ ለተገኘው ለመንፈስ ቅዱስ አባትና አምላክ መሆን ለምን አቃተ?
የመጀመሪያው የኤልያስ ሽባባው የጥያቄ ስህተት ዓለም ሳይፈጠር መንፈስ ቅዱስ ከአብ ወጣ የሚል የመጽሐፍ ቅዱስ ትምህርት የለም። ስለዚህ ጥያቄው በራሱ ሸፋፋ እንደሆነ ልታየው ፈልግ ከባባዶቹ ጥያቄዎች መካከል አንዱ ይሄ ነው። ሸፋፋ የሆነ ጥያቄ ነው የሚጠይቀው ሰውየው። እ? አንድ ሁለተኛ፣ ኢየሱስ ክርስቶስም ዓለም ሳይፈጠር ገና ከአብ ወጣ የሚል የመጽሐፍ ቅዱስ ትምህርት የለም። ስለዚህ እኛ እንዲህ ብለን ማስተምረንም አናቅም።
ከየት እንዴት አንሻፎ እንደሚያቀርበውና ከባዱ ጥያቄ ምን እንደሆነ እዩት። እሺ፣ ከዛ ቀጥሎ ያነሳው ጥያቄ ግን ምንድን ነው? ለምንድን ነው እሱ አብ የመንፈስ ቅዱስ አባት ያልሆነው ነው ጥያቄው። እሱ ነው ጥያቄ 5። ጥያቄ 6 ማለት ያንሻፈፋቸውን ነገሮች አስተካክለን ምን ለማለት ፈለገ ብለን ስንጠይቅ ወይ
ፓስተር፣ ይቅርታ፣ አምስተኛው ጥያቄ ይደገም። ዓለም ሳይፈጠር አምላኩ ከሆነ የሚል ሀሳብ ስለተነሳ አምስተኛው ጥያቄ።
ይደገም። እሺ። ኧረ በደንብ ስማው። እንዴት ይኸው
መሰለኝ ካለ እንደዚህ አይነት ትምህርት ማለት ነው።
ስማ በደንብ።
ከመቼ ጀምሮ ነው ደግሞ እግዚአብሔር አብ የወልድ አባትና አምላክ መሆን የጀመረው?
ይሄን ሰምተነዋል።
ምክንያቱስ ምንድን ነው የሚል ጥያቄ የሚያስነሳ ከባባድ ናቸው ብያለሁ።
እሺ፣ ከዛ ልክ ነው።
እኔ አሁን ዝርዝር ውስጥ ብገባ የሚያምታታ ነገር ነው።
እሺ።
አብ ለክርስቶስ አምላኩ የሆነው ዓለም ሳይፈጠር በመወለዱ ምክንያት ከሆነ በተመሳሳይ ከእርሱ ለወጣው፣ ዓለም ሳይፈጠር ከእርሱ ለወጣው ለምን
ልብ በሉ። አብ ለኢየሱስ ክርስቶስ አምላኩ የሆነው ዓለም ሳይፈጠር በመወለዱ ከሆነ ነው የሚለው። የሥላሴ አማንያን ኢየሱስ ክርስቶስ፣ ልብ በሉ፣ ኢየሱስ ክርስቶስ ዓለም ሳይፈጠር ከሱ ስለወጣ ነው አምላኩ የሆነው የሚል ትምህርት የለንም። መጽሐፍ ቅዱስም አይልም። ሸፋፋ ነው። ብሩኬ በደንብ ስማ። ይኸው ልቀጥልልህ። ቀጥል ኤልያስ።
መንፈስ ቅዱስ ከእሱ ለተገኘው ለመንፈስ ቅዱስ አባትና አምላክ መሆን ለምን አቃተ?
በደንብ ስሙ። ከሱ ዓለም ሳይፈጠር ገና ከሱ ለወጣው፣ ዓለም ሳይፈጠር መንፈስ ቅዱስ ከአብ ወጥቷል ይለናል ኤልያስ ሽባባው። እኛ ብለን የማናቅም መጽሐፍ ቅዱስ ስለማይ። ከዛ ቀጥሎ የሚለው ነገር አለው። በደንብ ስሙ። ጥያቄው በጣም ሸፋፋ ነው። ከአብ ለወጣው፣ ዓለም ሳይፈጠር ገና ከአብ ለወጣው ለመንፈስ ቅዱስ አባት መሆን ለምን አቃተው ይላል። ለምን አቃተው? እና አባትነት እንግዲህ የመቻልና ያለመቻል ጉዳይ ነው ማለት ነው ለኤልያስ ሽባባው። አንዳንድ ጥያቄዎች ጥያቄ ስላልሆኑ መልስ ሊሰጥባቸው አይችልም። ጥያቄ ስላልሆኑ መልስ ሊሰጥባቸው ከባባድ የሚለው ይሄንን ነው። ምን እንደሚጠይቅ እንኳን አያውቅም። እሺ ቀጥል ኤልያስ። ስድስተኛ።
መውጣት ከሆነ፣ ከእሱ መገኘት ከሆነ አምላክና አባት የሚያሰኘው፣ በተመሳሳይ ሁኔታ መንፈስ ቅዱስ ከአብ ወጥቷል። መንፈስ ቅዱስ ከአብ ተገኝቷል የሚል አስተምሮ ሲነገር እንሰማለን።
መቼ ነው
ታዲያ እሱ ለምን አምላክና
እየሰማችሁ ነው። መንፈስ ቅዱስ ከአብ ተገኝቷል። ይኸውላችሁ ምንድን ነው የሚለው? መውጣት ከሆነ አምላክና አባት ያስባለው ይላል። ማነው እሱ መውጣት ነው አምላክና አባት ያስባለው ብሎ ያለው ማን ነው ለሚለው ኤልያስ ሽባባው መልስ ሊሰጠን ይገባል። ከዛ ነው ይህን ጥያቄ የምንመልስለት። ምክንያቱም እኛ እንደዛ ስለማንል ማለት ነው። ለእኛ ያቀረበው ጥያቄ ነው። እኛ እንደዛ አንልም። እየዋሸ ነው ኤልያስ፣ እያምታታ ነው። ተከታዮቹን እኛ የማንለውን አሉ እያለ ልክ በተክለ ማርያም መንገድ ነው እየሄደ ያለው። ይሄ በጣም የሚያሳዝን ነገር ነው። ምክንያት እንዴት ነው የምትለው?
ፓስተር፣ እዚህ ጋር አንድ ሀሳብ መስጠት ይቻላል? ይቅርታ።
ቆየኛ እንዴ mute አድርገው። ይሄንንም ምለው ለምንድን ነው? ተክለ ማርያም በመጽሐፋቸው ላይ ወይም በመጽሐፉ ላይ ምን ብሏል? ሶስት አምላክ አለ ይላሉ። ትምህርተ መለኮትም ላይ ቃሉ ይናገርም ላይ ሌሎችም መጽሐፍቶች ላይ ይላል። እኛ ሶስት አምላክ አለ ብለን ተናግረን አናውቅም፣ ልንልም አንችልም።
My goodness. No, I don't, it's not about the job. I didn't even know. Is there
Mute አድርገው ማለት ነው ወንድማችን mute አድርገው የገባው ሰው ዋኤል።
ስለዚህ በዛው መስመር ነው እየሄደ ያለው ኤልያስ። ይሄ ትክክል አይደለም ለማለት ነው። እሺ ስድስተኛ ጥያቄ።
ሰባተኛ ነው እንጂ።
ሰባተኛ ነው? አይደለም፣ አይደለም፣ ስድስተኛ።
መውጣት ከሆነ አባትና ልጅ ያስባለው ለመንፈስ
በዚሁ በአምስተኛው ጥያቄ ስር ነው። በአምስተኛው ጥያቄ ስር ነው ይሄን ሁሉ የሚያወራው።
Okay፣ እሺ።
ስድስተኛው ጥያቄ እንደዚህ ይላል። ቀጥል ኤልያስ።
አባት መሆን አልቻለም የሚል ጥያቄ እንጠይቃለን።
Okay።
የአብና የወልድ ዘላለማዊ ግንኙነት አባትና ልጅነት ከሆነ የመንፈስና የአብ ግንኙነት ምን አይነት ነው የሚል
ስድስተኛው ጥያቄ የአብና የወልድ ዘላለማዊ ግንኙነት። ይሄ እንግዲህ መጽሐፍ ቅዱስ ስለ subordinational functionality የሚያስተምረውን ነገር ካለማወቅ የሚመነጭ ነው። ማለትም ግብር ብለን የምንለውን ወይም የአብ ስራ፣ የወልድ ስራ፣ የመንፈስ ቅዱስ ስራ ብለን የምንለውን ካለማመን ወይም ካለማወቅ ወይም ካለመቀበል የሚመነጭ ንግግር ነው። የበላይና እኛ ስለ subordinational functionality ትንታኔ ያለን፣ አዎ፣ ግን ontologically subordinate የሚያደርግ ነገር አለ ብለን በጭራሽ ተናግረን አናውቅም። Ontological subordination አለ ብለን ትንታኔ ሰጥተን አናውቅም። አሁን አብ ልጅ ማነው አብ ወልድ መንፈስ ቅዱስ ስንል ስለ functional subordination ትንታኔ እንሰጣለን። መለኮት ስንል ግን እንደዚህ አይነት ትንታኔ አንሰጥም፣ ባህሪዎት ስለሆነ ማለት ነው። ስለዚህ ኤልያስ ሽባባው እዚህ እየዋሸ ነው ያለው። ይሄ ውሸቱን ከየት እንዳመጣው ቢነግረን ደስ ይለናል፣ ግን እኛ ስለማንለው go ahead ኤልያስ።
ነገር ያሳይልኛል፣ ሶስት አካላት ያሳይልኛል፣ ከአንድ በላይ አማልክትንም ያሳይልኛል የሚል ፍላጎት ያለውም ሊኖር ይችላል። ይህንን ይዞ ሲመጣ እነዚህ ጥያቄዎችም እንደሚነሱ ታሳቢ ማድረግ አለብን። ስለዚህ እነዚህ ጥያቄዎችን የሚመልስ ስነ መለኮት ያለው አንድ አምላክ በስጋ ተገለጠ የሚለው የሐዋርያት ነው ማለት ነው። አመሰግናለሁ።
ሰማችሁ አይደል? እነዚህን ጥያቄዎች በሙሉ የሚመልሰው አንድ አምላክ በስጋ ተገለጠ የሚለው የተክለ ማርያም ቲዮሎጂ ወይም የሐዋርያት ቤተክርስቲያን ቲዮሎጂ ነው። ሌሎቻችሁ ልትመልሱት አትችሉም፣ በጣም ከባባድ ነው ተብሏል። መጽሐፍ ቅዱስ ምን ይላል ከሚለው ነው መጀመር ያለበት። ኤርሚ።
አይ አንድ በልጅነቴ የሰማሁት ተረት ነበረና ምንድነው አህያና ጅብ ተገናኝተው እሱን ያስታውሰኝና አንቺም አልሽ እኛም ሰማንሽ የመጣው እንግዳ ምን ይብላ ብለሽ ብሎ አላት አሉ።
እንግዲህ
ጅቡ ከአህያው ጋር ተገናኝቶና ለቅሶ ልትደርስ ሄዳ አህያይቱ እንደው ምን አገኘቦት እንደው ልጆትን እያለች ስታለቅስ ምርር ብላ ታማው ነበር እንደው ልጆት ምናምን አደጋ ደርሶባቸው ነው አይነት ነገር ማለት ነው። እና ቆማ ስታለቅስ ሙሾውን ስታወርደው ጅቦቹ ሰሙ ቁጭ ቁጭ ብለው ማለት ነው። እዝን ላይ ናቸው። አህዮቹም ከነግልገሎቻቸው አባት ልጅ በሙሉ መጥቷል። አክስት አጎት የቀረ የለም። ያው ድረስ ተባብለው ማለት ነው። እና እየየ ይላሉ አህዮቹ ማለት ነው። እና
አሁን comment ላይ ላሉ ሰዎች ይህን ምሳሌ ሰጥታቸው በሳቅ ይጨርሱም ብለህ ነው አለ። ወንድሞችና እህቶች መልቀጥል።
እኔን ያስታወሰኝ በእውነትና አያቴ እንደዚህ ብላ ትነግረን ነበርና አህዮቹ ተሰብስበው ሄዱ ለቅሶ እየየ እያሉ ያለቅሳሉ። በሙሉ የጅብ ጎሳ ሁሉ ወገን ሁሉ ተገናኝቶ እዝን ላይ ቁጭ ብለዋል። እና አህዮቹ በየተራ እየመጡ ሲያለቅሱ ከነ ልጆቻቸው ምንም የቀረ የለም የአህያ ቤተሰብ። እና ምንድን ነው የተፈጠረው? ምን አገኘቦት እያሉ አለቀሱ። ያንን ጋራ ዞሮ ይሰማል ደምጾ ምን ጥቁር ቢበሉ ያው ምንድነው ብሎ ቆሻሻው ነገር ጥሩ ስለማይሆን ማለት ነው። የጅብ ካካው ነጭ ነው እና ምን ጥቁር ቢበሉ ምንድነው እንትኖ ኧረ የእርሶ ልጅ ምን አገኘቦ ብላ አለች አሉ ጅቧ ማን አህያይቱ። እና መጨረሻ እኛም አንቺም አልሽ እኛም ሰማንሽ የመጣው እንግዳ ምን ይብላ ብለሽ ብሎ ጅቦቹ ከበባ አድርገው አህዮቹም በሙሉ በሏቸው አሉና አሁንም የአቶ ኤልያስ ማነው ያላችሁት ጥያቄ ያለውን ሰምተናል፣ ያለውን ሰምተናል። እንግዲህ እሱ ነው በየፌርማታው ጥያቄው ከባድ ነው ሲል ነበር። ከዛ ደግሞ ለዚህ ትምህርት ደግሞ መልሱ ያለው ጴንጤው ጋር ሳይሆን እኛው ጋር ነው ብሎ አለ። እነሱ ጋር የሚሆነው ያው እንግዲህ በዝንቦቹ መገለጥ የተገኘው ምን ምን ብዬ ልበለው?
በአጭር ቃል አስቀምጧል እኮ፣ አንድ አምላክ በስጋ ተገለጠ የሚለው ነው መልሱ ብሏል። ለእነዚህ ሁሉ ጥያቄዎች።
አዎ።
እሱን ያስረዳን።
ይህን ጉዳይ እንሂድበት። አልደከምክም ፓስተር? አስራ
ኧረ እንሂድበት፣ ኧረ እንሂድበት brother፣ እንሂድበት። ገና 5 ሰዓት ነው።
ማን ነው Only Jesus እዚህ ውስጥ ያለው በዚህ ጉዳይ ላይ? አሁን እሱ የጠየቀውን ጥያቄ የእኛም ጥያቄ ነው ብሎ የሚል Only Jesus ገብቶ እኛም ብንጠይቃቸው እነሱም ቢጠይቁን፣ እሱ already ጥያቄውን ጠይቋል። እኛም እየመለስን እነሱንም ደግሞ ብንጠይቃቸው እሱን ወክሎ ሊጠየቅ የሚችል ሰው ካለ፣ አሁን እኛ መልስ መላሽ ብቻ ሆነ ከእነሱ ዘንድ ግን የሚጠየቅ የለም።
አይ ኤርሚ፣ እኔ ግን አስተያየቴን አንድ ያሰጡኝና አስወጡኛ። እኔ ምንድን ነው መሰላችሁ፣ አሁን እኔ አመጣዋለሁ ብዬ ቃል ገብቻለሁ። ኤልያስን እዚህ እንደምጋብዝላችሁ ቃል ገብቻለሁ። ግን ፓስተር ስንናገር ምንድን ነው፣ ልክ እንደ እግዚአብሔር ሰው ጣልቃ እየገባን ማስቆም defend ማድረግ ሳይሆን የተወሰነ ደቂቃ እየተሰጠ ጠያቂም መላሽም በሆነ ዲሲፕሊን ይሄ እንትኑን በጠበቀ way ቢሆን በጣም ጥሩ ነው ለማለት ፈልጌ ነው።
የሆንላት ሮቤራ የሆንላት።
ይኸውልህ ወዳጄ ሮባ፣ ቆይ ልመልስለት። እኔ ወዳጄ ሮባ፣ የምንከተለው የውይይትን ህግ ነው። የውይይቱ ህግ በርዕሰ ጉዳዩ ላይ መጀመሪያ እሱ ወይኔ ከሁለት አንዳችን የቀደመ ሰው እንትኑን ያቀርባል፣ ሙግቱን ያቀርባል። በዚያ ጊዜ የማንም ሰው mic አይከፈትም፣ ዝግ ነው። ሙግቱን ያቀርባል። ከዛ ሁለተኛው ወገን እሱ ያቀረበውን ሙግት ሞግቶ ያቀርባል። ከዛስ ይሄን አድርገው ከጨረሱ በኋላ ሁለቱም mic ከፍቱና back and forth ይጠያየቃሉ። ተራ በተራ ነው የሚሆነው። ይሄም አንደኛው ሰው ደቂቃ ተሰጥቷቸው ነው። ይሄ ሁሉም የሚሆነው በደቂቃ ነው። አንደኛው ሰው በተሰጠው ደቂቃ አንድም ጥያቄ ይጠይቅ፣ ሁለትም ጥያቄ ይጠይቅ፣ ሶስትም ጥያቄ ይጠይቅ፣ ይጠይቃል፣ ይመለስለታል። የሚመለሰውን መልስ ምንም ሀሳብ አትሰጥበትም። ልክም ይሁን ልክም አይሁን፣ አንተን ጥምህን ይቁረጠውም ጥምህን አይቁረጠውም፣ በቃ ሰውየው መልስ ሰጥቷል። ወደሚቀጥለው ጥያቄ ነው የምትሄደው።
በጣም አሪፍ። ምክንያቱም ፓስተር ለእኛ
ቆይ ሮቤራ ቆይ።
ልጨርስልህ፣ ስጋትህን በደንብ clear ላደርግልህ ነው። በሶስተኛ ደረጃ በውይይቱ ላይ የሚካሄደው ነገር ምንድን ነው? በርዕሰ ጉዳዩ ላይ ሁለቱም ባቀረቡት መጀመሪያ ባቀረቡት በከትካችና በአጸፋ ከትካች እንትናቸው ላይ ማጠቃለያ ይሰጣሉ። ውይይቱ በደቂቃ ነው። ይሄ አንደኛው ማጠቃለያ ይሰጣል፣ ከዛ ሌላኛው ማጠቃለያ ይሰጣል፣ ያበቃል።
Yeah። እዚህ ጋር ሮቤራ መልሼ የምነግርህ ኤልያስ ማለት የተማረ ሰው ነው አይደል? በእናንተ በዛ በቴዎሎጂ በሐዋርያት እምነት
ፓስተር ነው።
ፓስተር ነው። በቃ ስለዚህ እንደው ከኛ ጋር ወርዶ እዚህ ከሚነጋገር በጣም ጥሩ theologian በእሱ ልክ በተማረበት እውቀት ልክ ሊመጥነው የሚችል በእድሜም በእውቀትም ማለት ነው ዶክተር ተስፋዬ ሮበሌን እኛ እንጋብዝለታለን። በቃ ይምጣ፣ ንገረው። ግን አስረግጬ ግን
በጣም አሪፍ ነው። ከዚህም ደግሞ በተጨማሪ
ቆይ ወንድሜ፣ ቆይ ሮቤራ ቆይ፣ አስቀድሜ ግን የምነግርህ እዚህ 700 ሰው ባለበት ላይ አይ ይዝለለኝ ብሎ እንደሚልህ አስረግጬ እነግርሃለሁ።
ጎሽ፣ አንድ ነገር አመጣ ኤርሚ። ወዳጄ ሮባ፣ ወዳጄ ሮባ፣
ምን ጦስ ነው ያመጣብኝ ብሎ እንደሚል አትጠራጠር።
እሺ ከሰማኸኝ አንድ ነገር ቃል ላስገባህ ነው። ቃል ትገባለህ ብዬ ተስፋ አደርጋለሁ። ጠይቀኸው ኤልያስ ሽባባውን ጠይቀኸው ለውይይቱ በምንም ምክንያት ፈቃደኛ አደለሁም ካለ አንተ መጥተህ አይ ፈቃደኛ አልሆነም ብለህ ትነግረናለህ። ጉዳይ ምክንያቱን አንጠይቅህም። ምንም ይሁን ምክንያቱ የእሱ ነው። ግን ፈቃደኛ ካልሆነ ማለት ነው፣ አይመቸው whatever ምንም ይሁን የሱ ምክንያት፣ ምክንያቱን የግድ ማወቅ አያስፈልገንም። ፈቃደኛ ካልሆነ ግን መተህ አይ ፈቃደኛ አልሆነም ብለህ ትነግረናለህ አይደል? ይህን ቃል ትገባለህ።
በጣም እገባለሁ።
ሰምታችኋል ሁላችሁም፣ እኔም ሰምቻለሁ።
ምክንያቱም
ይህችን ብቻ ነው የምታደርገው። ወይ
ምን መሰለህ፣ እኛ ለምሳሌ
የሆነ ድምፅ አለ።
Mute አድርገው፣ አዛሪያ የገባው Mute አድርገው።
ሮባ። ሌላ ሰው ነው። ቆይ ሮባ፣ ቆይ ሮባ፣ ቆይ ሮባ አውራ። አሁን ሌላ ሰው ገብቶ ረበሸ። አሁን አውራ።
አዎ፣ አይ ፓስተርዬ፣ ምን አለ መሰለ፣ እኛ ሲጀመር የእኛ ክርስቶስን የመከተላችን ሚስጥሩ ዋናው ነገር ነፍሳችንን ለማዳን ነው። ምክንያቱም እነሱ እኛን ሰብከውናል፣ በኢየሱስ ክርስቶስ ስም ለኃጢአታችን ስርየት አጥምቀውናል። Still እስከዚህ ድረስ የዛ ቤተክርስቲያን እምነት ተከታዮች ነን። እኔ ብቻ አይደለሁም፣ በ millions ደረጃ የሚከተሉ ምዕመናን ያላቸው ህጋዊ እንትንን ቤተክርስቲያንን መስርተው የሚያስተዳድሩ ሰዎች ናቸው። ስለዚህ እኛም መዳናችን ውሸት ከሆነ፣ ገብቶሃል ፓስተር፣ እኛ መዳንን ነው የምንፈልገው። ምክንያቱም ከየት እግዚአብሔር እንዳነሳን እናውቃለን። ወደዛኛው ወደ መርገም መሄድ አንፈልግም። ትክክለኛውን መንገድ መርጠን፣ ትክክለኛው መንገድ የማን ነው? እኛ ሀሳብ መግዛት ነው። ሀሳብ መግዛት ብቻ ሳይሆን ይሄ ደግሞ የመዳን ጉዳይ እስከሆነ ድረስ መዳንን ነው፣ ህይወትን ማትረፍ ነው የምንፈልገው። እና እኔን መሰል ደግሞ፣ እመነኝ፣ እኔን መሰል በጣም ብዙ ልጆች አሉ። ስለዚህ ያንን ነገር የመስማት መብቱም አለን። እነሱም ደግሞ መጥተው ይሄንን መልስ የመመለስ ግዴታውም ጭምር እንዳለበት ነው ልነግርህ የምፈልገው። ግን እርግጠኛ ሆኜ የምነግርህ እንደማመጣው እነግርሃለሁ።
እሺ፣ ይሳካል ሮባ፣ በጣም ደስታዬ ነው። አንድ ነገር clear ላድርግልህ። እኛም እዚህ ወጥተን ስህተቶቹን እነዚህ ነገር ይሄ ነገር ተሳስቷል እያልን ያለ ነው። በጣም ብዙ ሰዎች በዚህ ትምህርት ተይዘው ወደ ጥፋት እየሄዱ እንዳለ ስላየን ነው። ሌላ ነገር አይደለም። በጣም በጣም እኔ የምልህ እንዳንተ አይነት ሰው በማግኘቴ በጣም ዛሬ በጣም ደስተኛ ነኝ። ተረጋግቶ ነገሮችን በአግባቡ እና እውነትን ለመፈለግ የሚነጋገር ሰው ጋር በመነጋገሬ በጣም አስቀድሜ ላመሰግን እፈልጋለሁ ወዳጄ ሮባ። ከዛ ሲቀጥል ግን እዚህ የምናነሳቸውን ነገሮች በሙሉ ነቅሰን አውጥተን በ Only Jesus ብቻ አይደለም፣ በየትኛውም ቤተ እምነት ውስጥ ያየነውን ከድህነት የሚያጎድል ማናቸውንም ነገር አንስተን even ወንጌላውያን አማኞች የምንላቸውም ጋር እኮ ችግር ስናይ እኛ ጸጥ አንልም። በአግባቡ ቅዱስ ቃሉን መሰረት ባደረገ እንሞግታለን። አጋጥሞ ሊሆን ይችላል። የውሸት ትንቢት ልምምዶች ምናምኖች ያሉበትን በስም እየጠራን ልክ አሁን የቄስ ኤልያስ ሽባባውን ቪዲዮ እንዳገኘን ቪዲዮ አቅርበን አንዳንዶቹ እንደውም አጸፋ ሁሉ መልሰውልን ያውቃሉ። በስድብ ማለት ነው። አጥረግርገው በስድብ ሁሉ መልሰውልን ያውቃሉ። That's fine፣ እኛ ምንም ችግር የለብንም። እሱ አይረብሸንም። Purpose ኡ ምንድን ነው? የዚህ ውይይት purpose ኡ ሁል ጊዜ ውይይት ወይም ሙግት ዓላማው እውነትን ፈልጎ ማግኘት ነው። ስለዚህ በዚህ ዓላማ መሰረት ለመወያየት ፈቃደኛ ከሆኑ ቅድም ኤርሚ እንዳለ በተሻለ ሁኔታ ተስፋዬን እኔ አመቻቻለሁ። አንተ ኤልያስ ሽባባውን አመቻች። በእውቀት በደንብ እንትን ያሉ ሰዎች ጋር መነጋገር ተገቢ ስለሆነ ይነጋገራሉ። ቅድም አንተ follow back ምናምን የሚባለውን አውቀዋለሁ ብለሃል። እናወራለን።
ፓስተር፣ ችግር የለውም። ሮቤራ ማለት የኔ የስጋ ዘመዴ ነው።
ነው እንዴ?
አዎ፣ እናቴና የእሱ አባትና የኔ እናት አባት ታላቅና ታናሽ ናቸው። የአያቴ ወንድም ልጅ ነው ማለት ነው። የስጋ ዘመዴ ነው። የስጋ ወንድም አዎ፣ የስጋ ወንድም ነው እና እኔ ከአሁን እንደ ስጋ እንደ ወንድም ከኔ የቀረበ የሚያውቅልህ የለም ብዬ አልለውም።
ይፈላ።
ብለውም ግን ደግሞ እውነትም ነው። እንደ ስጋ ወንድም አሁን በስጋ ወንድምነት በስጋ ዝምድና አይደለም፣ በመጽሐፍ ቅዱሱ እውነት ነው። ግን የእናቴና የእሱ አባት ታላቅና ታናሽ ናቸው እና የእኔ ታናሽ ወንድሜ ነው። ጀርመን ነው የሚኖረው፣ አውቀዋለሁ በአካል፣ እሱም ያውቀኛል። ግን ሮቤራ በዋናው ስም አልጠራም። አሁን ልክ እንዳልከው ማለት ነው። ባለፈውም እንደነገርኩ እንደውም ፓስተር ታሪኩን በውስጥ አገኘው ብዬ ነበር። አደገኛ የሞት የሲኦል ድጥ ላይ ነው የቆምከው አይደለም ብዬ ብለው already የገባበት ማለት ነው። ይህን እንግዲህ እንደ አንድ እንደ ወንጌልም አገልጋይ እነግርሃለሁ፣ ደግሞም የስጋ የቁራጭ የአጥንቴ ፍላጭ እንደመሆን መጠን እነግርሃለሁ።
በጣም በቃ already ድጡ ላይ ሳይሆን ያለው ሄደህ already በሲኦል ውስጥ ገብተሃል፣ ማህበርተኛ ሆናል ማለት ነው። የማትወጣበት አደገኛ የሆነ ትምህርት ውስጥ ገብተሃል። ያደግንበት እኔም አንተም የስላሴ ቤተክርስቲያን ነበረ። ወንድሞችህም ይቀድሱበት የነበረውን የስላሴ ቤተክርስቲያን ነበር። የስላሴን አስተምሮ የሚንድ፣ በስላሴ ትምህርት ላይ ምራቁን ጢቅ የሚል ሰባሊዮስ የሚባል ሰው የመሰረተው እና ከዛም በፊት በክርስቶስ ቤተክርስቲያን ታሪክ ውስጥ የጥንት ኖስቲሳውያን በሐዋርያቱ ዘመን ክርስቶስ በስጋ መገለጡን የሚክዱ፣ ክርስቶስ ሰማያዊ ስጋ ነው ብለው የሚሉ፣ እውነቱን ልንገርህ አደገኛ የሆነ የሰይጣን ትምህርት ውስጥ ነው ያለው። ምንም ወደኋላም ወደፊትም ማለት ነው። እና ይህንን አንድ እንደ ወንጌል አገልጋይ እነግርሃለሁ። ሁለተኛ ደግሞ ማናቸውም እዚህ ከሚሰሙ ሰዎች በላይ እኔ ነኝ ለአንተ የምቀርበው። የስጋዬ ቁራጭ ነው፣ የአጥንቴ ፍላጭ ነው። አደገኛ የሆነ ሲኦል ውስጥ ነው ያለው። በእርግጠኝነት የምነግርህ ውጣ ነው ብዬ የምልህ ከዚህ እውቀት ውስጥ። ግን የምትወጣው ዝም ብዬ በወንድምነት በስጋነት እንደዚህ መክሬ ብቻ ሳይሆን በእውቀትም ጭምር ነው ልንረዳ የሚገባው። ፓስተርም ባለፈው በውስጥ አገኘው ብዬ ነበረ፣ አላገኘውም።
ዋይ እናወራለን ከፓስተር ጋር እንዳልኩ ነው። ብቻ ምንድን ነው እኛ መዳናችን ኤርሚ ከየት እንደተነሳን ታውቃለህ፣ ከምን እንደወጣን እና እኔ እስካሁን ድረስ የማምነው ክርስቶስ ኢየሱስ፣ እናንተም ኢየሱስ ብላችሁ ነው እዚህ የምትሰብኩት። እዛም እኛን የተሰበከልኝ ወንጌል የኢየሱስ ክርስቶስ ወንጌል እስከሆነ ድረስ
የኢየሱስ ክርስቶስ ወንጌል አይደለም የተሰበከው ሮቤራ።
Anyways ግን ያብራራል፣ ያ ያብራራል።
እውነቱን ስነግርህ ሮቤራ፣ እዛ የተሰበከ የክርስቶስ ኢየሱስ ወንጌል አይደለም። እኔ ባደግንበት ሀገራችን ስላሴ ቤተክርስቲያን ስቀድስ ታውቃለህ አይደል? አዎ። ስለዚህ አሁንም ጴንጤ በሆንም ግን በነገረ ስላሴ በትምህርተ ስላሴ ላይ አሃዱ ስሉስ አንድ አምላክ በሶስት አካል በሶስት ስም በመጽሐፍ ቅዱስ ላይ ግልጽ ሆኖ ደምቆ የተጻፈ አለ። የስላሴ ትምህርትን ጀማሪው ራሱ ጌታችን ኢየሱስ ክርስቶስ ነው። ምክንያቱም ስለ አባቱ ስለ አብ የነገረን እሱ ነው። ስለ መንፈስ ቅዱስም የነገረን እሱ ነው። የመጀመሪያ ፋና ወጊ ሰባኪ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስን እዛ ሰብከውኛል ብለህ ብትል ምን ብለው ነው የሰበኩ ብዬ ብለህ አሁን ለምሳሌ በ Only Jesus ኢየሱስ ክርስቶስን ምን ብለው ነው የሚሰብኩት? የኢየሱስ ክርስቶስ ስጋ ከሰማይ ነው ብለው የዮሐንስ ወንጌል መጽሐፍ ምዕራፍ 6ን ጠቅሰው ስጋውን ከሰማይ ነው ይዞት የመጣው ነው ብለው የሚሉት። Okay። ስጋውን ከየት ነው ይዞት የመጣው ብለን ስንጠይቃቸው አንዳንዶቹ ከከዋክብት ነው ይላሉ። አንዳንዶቹ ደግሞ ከየት እንደሆነ ራሱ አያውቁም። ስለዚህ በክርስቶስን ይሰብኩናል ብለህ ብትል ክርስቶስን ምን ብለው ነው የሰበኩ? አብ ነው ብለው ነው የሰበኩ። አብ የሚባል ሌላ አምላክ የለም፣ ራሱ ክርስቶስ አብ ነው ብለው ያሉ። ጌታችን ኢየሱስ ክርስቶስ ደግሞ እሱ ራሱ አብ እያለ አባቴ ብሎ የጠራው አብን ነው። እኔና እርሱ፣ እርሱ እኔ እያለ ነው ያለው። የአባቴን ፍቃድ ላደርግ እንጂ የራሴን ፍቃድ ላደርግ አልሻም እያለ ነው ያለው። ከአብ የሰማሁትን አባቴ የተናገረውን እሱን እነግራችኋለሁ እያለ ማለት ነው። ስለዚህ አየህ አብ የሚባል አባት እንዳለው የነገረን ጌታችን ኢየሱስ ክርስቶስ ነው። ወደዚህ ዓለም አብ ልጁን እንደላከው፣ መድኃኒት አድርጎ እንደላከው የእርሱም የመረጣቸው ቅዱሳት ሐዋርያት ሁሉ ጭምር ሳይቀር ጽፈዋል። መድኃኒት ቤዛ አዳኝ አድርጎ እንደላከው ወደዚህ ዓለም ማለት ነው። ኢየሱስ ክርስቶስ የአብ የባህሪ ልጁ እንደሆነ ቅድመ ዓለም በኋላም ደግሞ ከቅድስት ድንግል ማርያም ሰው ሆኖ ተወለደ እኛን ለማዳን። ስለዚህ ከሰማያት አባቱ ልኮት እንደመጣ አባቴ ልኮኝ፣ አባቴ ልኮኝ፣ አባቴ ልኮኝ እያለ ደጋግሞ ነግሯቸዋል። Okay፣ ይህንን ትምህርት በ Only Jesus ሸምጥጠው ደፍጥጠው ልክ እንደ ድሮ እዛው ወንዛችን ላይ እንትን ምንድን ነው እንዶድ የሚባለውን ታውቀዋለህ። ሲጨቀጨቅ እንደነበረው እንደዛ በአንድነት ጭቅጭቅ አድርገው በአንድነት ፍጥፍጥ አድርገው በአንድነት ወቅጠው መጽሐፉ ከሚለው ውጪ ቃሉ ይናገር ብለው ይላሉ። ግን እነሱ ራሳቸው ናቸው የሚናገሩት ቃሉ ውስጥ የራሳቸውን ሀሳብ እየጨመሩ። ስለዚህ በእርግጠኝነት የምነግርህ አፌን ሞልቼ የምናገረው የ Only Jesus ትምህርት አሁን ያለበት ቤተ እምነት ትምህርት ጥርሱን ያገጠጠ አይኑን ያፈጠጠ የሚባል የሰይጣን ትምህርት ነው እና ትሰማዋለህ፣ ታየዋለህ። ፓስተር አንድ ቁጥር ጽፈህ ነበር ለአንተ ልስጥህ እና ነፍስህን ለማስመለጥ ትጋ ነው ብዬ የምልህ ሮቤራ። Thank you.
ወዳጄ ሮቤራ፣ አሁን እዛ ኢየሱስን ነው የሚሰብኩኝ ምናምን ብለሃል። የዘላለም ሕይወት እንደሌለህ አሁን መጽሐፍ ቅዱስን ጠቅሼ ባሳይህ ትቀበለኛለህ? ሮቤራ፣ ኢየሱስን እንዳልሰበኩ የዘላለም ሕይወት እንደሌለ ጠቅሼ ያሳይሃለሁኝ። እንደገናም ኢየሱስን እንዳልሰበኩ ሁለት ነገር አደርግልሃለሁ።
ኢየሱስ ክርስቶስን፣ የመጽሐፍ ቅዱሱን ኢየሱስ ክርስቶስን እንዳልሰበኩ መጀመሪያ ያሳይሃለሁ። የመጽሐፍ ቅዱሱን ኢየሱስ ደግሞ ካልሰበኩ የዘላለም ሕይወት ሊኖርህ እንደማይችል መጽሐፍ ቅዱስ ይህንን እንደሚያረጋግጥ አሳይሃለሁ። ፈቃደኛ ነህ ሮቤራ?
ስማው ሮቤራ፣ ትጠቀማለህ። ፓስተርን ስማው።
ፓስተርዬ እንደዚህ እናደርግ። እኔ ይኸውልህ፣ እኔ አንተ እና እኔ በውስጥ እናወራለን። ሌላው ነገር ግን እኔ ይኸውልህ አሁን ኢየሱስ ክርስቶስን አልሰበኩልህም ላልከው መዳን በሌላ በማንም የለም፣ ከሰማይ በታች እንድንድንበት ዘንድ የተሰጠን ስም የኢየሱስ ክርስቶስ ስም ነው ብለው አስተምረውን እንደገና ደግሞ ሐዋርያት ሥራ 2:38ን ጠቅሰው በጌታ በኢየሱስ ክርስቶስም ጴጥሮስ አጥምቋል፣ እኛም እናጠምቃችኋለን ብለው አጥምቀውናል። ስለዚህ ይህ ነገር ውሸት ከሆነ እሱ ሲናገር እንሰማለን። ነገር ግን የኔ ዓላማ የማንኛውም ቤተክርስቲያን አባል የመሆን ብቻ ሳይሆን የኔ እኔ እንደ ሮቤራ የምፈልገው መዳን ነው፣ ነፍሴን ማዳን ነው። እና ስለዚህ እሱን እንጋብዛለን። ሌላውን ትምህርት ግን ፓስተር እኔ ቃል የምገባልህ አንተ ጊዜ ካለ ለመማር እኔ ፈቃደኛ ነኝ። እንደዚህ publicly ሳይሆን እኔ እናወራለን፣ እጽፍልሃለሁ በውስጥ። እሺ ፓስተር።
እሺ፣ ደስ ይለኛል፣ ደስ ይለኛል። ፈቃድህን አልፌ ምንም ነገር አላደርግም። Thank you። እሺ ሮቤራ። አቤት ብሩክ ያወራህ እንዴ? Okay።
ያላወራው።
እሺ፣ ቢኒ ነው ያወራው። አንድ ሰው ድምፅ ሰምቼ ስለነበር። Okay እሺ። እንግዲህ የተነሱ ጥያቄዎች አሉ። እነዚህ ጥያቄዎች በሙሉ ከባባዶቹ ጥያቄዎች የሚያነጣጥሩት በጣም የአብና የወልድን distinct personality ወይም ልዩ አካልነት፣ ልዩ ልዩ አላልኩም፣ ልዩ አካልነት ጥያቄ ውስጥ ለመጣል ወይም ትክክል አይደለም ለማለት የመጡ ጥያቄዎች ናቸው። ኢየሱስ አምላኬና አባቴ ያለው ማንን ነው? አብን ነው። ምን ጥያቄ አለው? መጽሐፍ ቅዱስ እሱን ይላል። በመለኮት ውስጥ አምላክና አባት ያለው ብቸኛው አካል ኢየሱስ ክርስቶስ ለምን ሆነ ከተባለ የእግዚአብሔር ልጅ ስለሆነ፣ የእግዚአብሔር ልጅ ስለሆነ፣ በመለኮት ውስጥ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ። ከዛ ቀጥሎ መንፈስ ቅዱስ ለምን አባት የለውም? በጣም በጣም ቀላል የሆነ፣ ምንም ጥቅስ ስላላነሳ logical ጥያቄ ስለሆነ የጠየቀው የ logic መልስ ነው የምሰጠው። እኔም መንፈስ ቅዱስ ልጅ ስላልሆነ፣ መጽሐፍ ቅዱስ መንፈስ ቅዱስን ልጅ ነው ስለማይለው፣ ስለዚህ አብ የመንፈስ ቅዱስ አባት አይደለም። በጣም ከባዱ ጥያቄ እንደዚህ ነው የሚመለሰው። ከመቼ ጀምሮ ነው እግዚአብሔር አብ የወልድ አባትና አምላክ የሆነው? እግዚአብሔር አብ የወልድ አባት የሆነው ከዘላለም ነው። የወልድ አባት የሆነው ከዘላለም ነው። አምላክስ የሆነው መቼ ነው ከተባለ ወልድ ሰው ከሆነ በኋላ፣ በስጋና በደም ተካፍሎ ሰው ከሆነ በኋላ፣ ከዚያ በኋላ ሰው ስለሆነ አባቱ አምላኩ ሆኗል ማለት ነው። በጣም ቀላል የሆነ ነገር። ምክንያቱ ምንድን ነው? እግዚአብሔር አብ ለኢየሱስ ክርስቶስ አባት የሆነበት ምክንያት ምንድን ነው? አባት የሆነበት ከዘላለም ምክንያት አባት የሆነበት ምክንያት ባህሪዮት ነው። አባት የሆነበት ምክንያት ባህሪዮት፣ essence፣ ontology የሚባለው ነገር ነው ዝምደቱን የሰጣቸው። በነገራችሁ ላይ ኤልያስ ሽባባው እንደሚገባው እና ኦንሊሰሶች እንደሚገባቸው አባትና ልጅ ማለት እንደኔና እንደ ልጆቼ ማለት ጨርሶ አይደለም። መጽሐፉ አባትና ልጅ ብሎ የሚጠቀመው ይሄንን ነገር በአብና በወልድ መካከል ያለውን ዝምደት ለማሳየት እንጂ መለኮት ይወልዳል፣ ይባዛል፣ ይራባል እያልን አይደለም። መጽሐፍ ቅዱስም ይሄንን አያስተምርም። መጽሐፍ ቅዱስም ይሄንን አያስተምርም። ስለዚህ ኤልያስ ሽባባው የሚገባው እንደዛ ስለሆነ ነው። እና ምክንያቱ ምንድን ነው? ዝምደታቸው በዝምደታቸው ምክንያት ወልድ የአብ ልጅ ነው፣ አብም ለወልድ አባቱ ነው። እንዴት አምላክ ሆነ? ምክንያቱ ወልድ ለሰው ልጆች ኃጢአት መስዋዕት ሊሆን፣ ሰው ልጆችን ሊያድን ቃል ስጋ ስለሆነ ወይም ቃል የነበረው እግዚአብሔር ብቻ የነበረው ኢየሱስ ክርስቶስ ወይም የእግዚአብሔር ልጅ ሰዎችን ለማዳን ሰው ስለሆነ በዚያ ምክንያት ነው። በጣም ብዙ እንትን መስሏችሁ ጥያቄውን መልሱልን መልሱልን የምትሉ ሰዎችን፣ እንደተፈራ አድርጋችሁ ለማስመሰል የምትሞክሩ ሰዎችን በጣም ቀላል በሆነ መንገድ ነው የምንመልስላችሁ። ከዚያ ቀጥሎ አምስተኛውን ቅድም ተናግሬያለሁኝ። ጥያቄው ራሱ የተንሻፈፈ ነው። ጥያቄውን ራሱን ለሱ ጥያቄ ስለምናደርገው እሱን ዘለዋለሁኝ። ስድስተኛው የአብና የወልድ ዘላለማዊ ግንኙነት አባትና ልጅነት ከሆነ የመንፈስና የአብ ግንኙነት ምን አይነት ነው የሚል ነው። በጣም ያሳዝናል። መጽሐፍ ቅዱስ ያነበበ ሰው ይሄን በመጠየቁ። የአብና የመንፈስ ቅዱስ ግንኙነት የሰራጺነት ግንኙነት ነው ያላቸው። በጣም በጣም ቀላል በሆነ መንገድ ከአብ የሚወጣ መንፈስ ተብሎ ነው የተጻፈው። That's the point። ስለዚህ ምንም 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 ከባድ ጥያቄ አልጠየክም ኤልያስ። አባትና ልጅ ብቻ ነበር ግንኙነታቸው ከዘላለም የሚባል ከሆነ፣ አባትና ልጅ ከሆኑ ከዘላለም ኢየሱስ ክርስቶስና አብ ወይም ልጅና አባት የአባትና ልጅ ግንኙነት ካላቸው አምላኪና ተመላኪ ሆነው ኖረዋል ወይ ላልከው፣ አልኖሩም። አባትና ልጅ ሆነው ነው የኖሩት። አባትና ልጅ ሆነው ነው የኖሩት። መጽሐፍ እሱን ነው የሚያስተምረው። በጣም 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 ከባዱ ጥያቄ ማለት ነው። ስምንተኛውና የመጨረሻው ጥያቄ እሱም ይህም ጥያቄ የተንሻፈፈ ጥመት ያለበት ጥያቄ ነው። ምንድን ነው ያለው? ሰዎች በመረዳታቸው እንደሚሉት ይላል። No፣ እግዚአብሔር አብ የኢየሱስ ክርስቶስ ዘላለማዊ አባት እንደሆነ የሚናገረው መጽሐፍ ቅዱስ ነው። አንድ ጥቅስ ብቻ ነው የማነበው። ዕብራውያን መጽሐፍ ምዕራፍ 1። ማነህ? Mute አርግ። ሰብለ ምናምን mute አርጊ ወይም mute አርግ።
Okay፣ ሰብልዬ mute አድርጊ። እንግዲህ አቶ ኤልያስ ተጨንቆ ከባባድ ነው ሲል የነበረ ፓስተራችን ያው ለእኛም ሳያጋራን በአንድ ትንፋሽ መልሱን ጨረሰው።
አይ ቆይ እናውራ እንጂ እየታወራላችሁ።
ምኑ እናወራለን? በቃ ወደ ቤታችን ነው የምንበተነው ከዚህ መልስ በኋላ።
እሺ፣ እና በጣም በሚገርም ሁኔታ የሰዎች መረዳት ምናምን ያለው ለእግዚአብሔር ቃል ክብር አለኝ ብሎ የሰራውን ቲያትር ሲያፈርሰው ማለት ነው፣ ግብዝነቱ ሲገለጥ። ዕብራውያን መጽሐፍ ምዕራፍ 1 ቁጥር 8፣ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል ይላል። ልጁን አባቱ ነው እንደዚህ የሚለው፣ አምላክ ሆይ የሚለው። ስለዚህ ዝም ብለን እንደ ተክለ ማርያም ቃዥተን ያመጣ ነው መረዳት አይደለም። ዝም ብለን ንብ ገለጥ በንብ ድምፅ ሰማሁት ምናምን ብለን የሆነች ወረቀት ሳነብ ግባ እዚህ ኢየሱስ እንትን ውስጥ በጥምቀት ግባና ጠቀለል አለኝ እንዳለው አይደለም። ይኸው ቅዱስ ቃሉ ነው የሚለው ከዘላለም። ስለዚህ ዓለም ሳይፈጠር ገና ከዘላለም አባትና ልጅ ናቸው። Okay፣ ይሄ ከሆነ ግንኙነታቸው ብሏል እና አብ አባት የሚሆነው ለየትኛው ነው? ከድንግል ማርያም ከተወለደ በኋላ ላለው ነው ወይስ ለየትኛው ነው ይላል። የኢየሱስ ክርስቶስ ልጅነት አልተቋረጠም። ከዘላለም የአብ ልጅ ነው። ያው የአብ ልጅ ከድንግል ተወለደ። ሉቃስ ወንጌል ምዕራፍ 1ን አንብበው ቁጥር 37 እንዲህ ብሎ ይናገራል። የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። ገላትያ መጽሐፍ ምዕራፍ 4 ቁጥር 4 ጊዜው በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ልጅነት አልተቋረጠም። ስለዚህ ኤልያስ ሽባባው ያነሳኸው ጥያቄ መጽሐፍ ቅዱስን በትክክሉ እንዳላነበብክ የሚያሳይ ስለሆነ ክብደቱ እዚህ ድረስ ነው። I'm sorry to say this፣ ክብደቱ እዚህ ድረስ ነው። ስለዚህ ይኸው በቅጡ መልሰነዋል። አልተመለሰም የሚባል ነገር የለም። ስለዚህ የ Only Jesus ትምህርት አጋንንታዊ ነው ስንል በምክንያት ነው። ምንድን ነው ምክንያቱ? Only Jesus ኦች የዘላለም ሕይወት አላቸው ወይ?
የላቸውም። ማስረጃ ዮሐንስ ወንጌል ምዕራፍ 21። ይህንን ነግረናችሁ ነው የምናበቃው። ምክንያቱም ሕይወት እንዲሆንላችሁ ስለምንፈልግ ይህን ሁሉ ሰዓት የፈጀ ነው በዚህ ምክንያት ስለሆነ። ዮሐንስ ወንጌል ምዕራፍ 1 ማነው ምዕራፍ 20 ቁጥር 30 እና 31፣ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፏል ይላል። ይሄ ተጽፏል ይላል። ኢየሱስ ክርስቶስ አብ ነው ብለህ እያመንክ የዘላለም ሕይወት የለም። መጽሐፍ ቅዱስ ለዚህ አልተጻፈም። ዮሐንስ ለዚህ አልጻፈም። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከአብ ተለይቶ የእግዚአብሔር ልጅ ነው በተለየ አካል ብለህ ካላመንክ በስተቀር የዘላለም ሕይወት የለህም፣ የለሽም፣ የለህም። ተጨማሪ ይሄው ዮሐንስ የተናገረውን ነገር ላንሳ። እንዴት እንደዚህ ይሆናል ያላችሁ እንደሆነ ቅዱስ ቃሉ በግልጥ እንዲህ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 5፣ አንደኛ ዮሐንስ ምዕራፍ 5። የኔን መርሃ ግብር ጨርሼ ወደ ኤርሚ መርሃ ግብር ልንሸጋገር ስለሆነ ነው ይህንን በፍጥነት እየሄድኩበት ያለሁት። እንደዚህ ይላል፣ ተመልከቱ። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም very remarkable ቁጥር 11፣ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። Only Jesus ኦች ልጁ የላቸውም፣ የእግዚአብሔር ልጅም የላቸውም። ለምን? የእግዚአብሔር ልጅ አብ አይደለም፣ አብ አይደለም። የእግዚአብሔር ልጅ ሕልውና የሌለው መለኮት ያደረበት በድን ቁርበት አይደለም። የእግዚአብሔር ልጅ ሰማያዊ ስጋ አይደለም። ስለዚህ የዘላለም ሕይወት የላችሁም፣ አልዳናችሁም የምንለው በእግዚአብሔር ቃል ማስረጃ ነው። ስለዚህ እዛ ቤት ወንጌልም አይሰበክም። ከተሰበከም ልዩ ወንጌል ነው፣ ወደ ገሃነም የሚያደርስ ወንጌል ነው። ወንጌሉ መዳን የሚፈልግ ሰው ካለ ዛሬ በክርስቶስ ኢየሱስ ይመን፣ ይድናል። አበቃው።
ፓስተርዬ፣ ጌታ እግዚአብሔር ዘመንህን ይባርክ።
አሜን።
ይሄ መርሃ ግብር ወገኖች የተከፈተው ፓስተር ታሬ ቤት ነበረ። 90 ማነው 660 ሰው አላችሁ እዚህ። ፓስተር ታሬን follow አድርጉት። እዚህ ትልቁ ላይ አድርጌዋለሁ። Follow አድርጉት። ይሄ መርሃ ግብር እሱ ቤት ነው የሚከናወነው። ከዚህ በፊትም እያገለገለበት ያለው መቼም እዚህ ለእግዚአብሔር ነው ክብርን የምንሰጠው። ጸጋን በወንድሞች በእህቶች ላይ ያስቀመጠ የጸጋው ባለቤት እግዚአብሔር ይመሰገን ዘንድ ይህንን አድርጓል። በዚህ ቤተ እምነት ላይ ከፍተኛ በትር በወንጌል በትር ካሳረፉ ወንድሞች መካከል አንዱ ነው። ሌሎችም ወንድሞች አሉ፣ እነ ቢኒ አሉ፣ እዚህ ቀደም የነበሩ አሉ፣ እዚህም የሌሉ አሉ። በተለይ Only Jesus የሚባል ቤተ እምነት ምን ያህል ገለባ የሆነ ትምህርት እንዳለው ገልጠው መጽሐፍቶቻቸውን በመጽሐፍ ቅዱስ እየመዘኑ እንደዚሁም ቪዲዮዎቻቸውን የመሪዎቻቸውን ሁሉ ትምህርት እያመጡ እያሳዩ ግልጥልጥ አድርገው ምን ያህል ገለባ የሆነ ትምህርት እንደሆነ ያሳዩ ወንድሞች ናቸው። ፓስተር ታሬም ከነሱ አንዱ ነውና ይሄ መርሃ ግብር በእሱ ቤትም ስለሚቀጥል ቤት ይከፍታል። እንደዚህ ቲክቶክ ማለት ነው። ያው 10 ዓመት ሆነን ከኔ ጋራ እኩል ነው የጀመርነው social media ላይ ፓስተር ታሬ እና follow አድርጉት። Follow ያላደረጋችሁ follow አድርጉት። እና ደግሞ በዚሁ ጉዳይ ላይ ቪዲዮ እየተቀረጸ ያስቀመጣቸው ቪዲዮዎች አሉ። ቤቱ ላይ ግቡና copy link አድርጉለት። Copy link share፣ copy link share አድርጉለት። ቅድም እሱ ቤት ነበር የተጀመረው። እኔ እውነት ሰሞኑን ስለደከመኝ ማረፍ ነው የፈለግኩት የነበረ። ምናልባት የተወሰኑ ቀናቶች ላልገባ እችላለሁኝ። ግን ደግሞ እንደዚህ ወሳኝ የሆነ ነገር ሲነሳ እሱ ቤት ሄድኩኝ። ቅድም shadow ban ላይ ነበረ እና እኔ እንኳን ራሱ የት እንዳለው እኔ ሄጄ እሱ ቤት ስገባ የት እንዳለው እንኳን ለሌሎች ሰዎች አልታይ አለ። ስለዚህ ቤቱን ልክፈትልህ ብዬ አልኩትኝ።
እና ከወንድሜ ከቢኒ ጋራ መጡ። ሌሎችም ወንድሞች እነ ብሩኬም join አደረጉን። አብረን ቆየን ማለት ነው። እዚህ follow አድርጉት፣ ፓስተርን follow አድርጉት፣ ፓስተርን follow አድርጉት። ፓስተር ታሪኩ ቴዎድሮስ ማን ነው? ፓስተር ታሪኩ እሸቱን follow አድርጉት። ካናዳና አሜሪካ ጌታን የተቀበላችሁ ሰዎች ከፓስተር ጋር በውስጥ አገናኛችኋለሁ። መሰረታዊ ክርስትና ትምህርት እንድትማሩ በኦንላይን ላይ ማለት ነው። ለምሳሌ እንደነ ማን ሮቤል አለህ አይደል? ሮቤል እያለህ ሮቤል ከካናዳ አለ። እስኪ ካለ አንድ ቁጥር ጻፍልኝ። ሌሎችም እህቶች ወንድሞች አሉ እንትን ያሉ። ሮቤል እያለህ እሺ፣ okay፣ በቃ እነግረዋለሁ። እና
አይቼው ነበረ። ከሌለ contact እናደርገዋለን።
አዎ፣ አለኝ፣ ስልኩ አለኝ። እኔ ስልኩ ስላለኝ እደውልለታለሁ። ሞባይል ስልኩ አለኝ። ሌሎችም በውስጥ መሰረታዊ ክርስትና ትምህርት ለመማር የምትፈልጉ ከሆነ በጣም የማምነው አገልጋይ ስለሆነ ፓስተር ታሬ ኦንላይን ላይ ያስተምራል። ደህንነት ትምህርት ማለት ነው። የደህንነት ትምህርት ያስተምራልና ጌታን እዚህ እኔ ጋር የተቀበላችሁ ወንድሞችና እህቶች ፓስተር ታሬ ጋር ኦንላይን ላይ ያስተምራችኋል። በተለይ ደግሞ church መሄድ የማትችሉ፣ ስራ ያላችሁ እነዚህ አይነት ሰዎች በጤናማ ትምህርት እንድታድጉ አገናኘዋለሁ ፓስተርንም በውስጥ መስመር። ለእግዚአብሔር ክብር ይሁን። Okay፣ እና ፓስተርን follow አድርጉት፣ follow አድርጉት። በተለይ ወንድሞችና እህቶች ይችን አጠንክሬ መናገር እፈልጋለሁ። ከእውነተኛ አገልጋይ ስታገኙ፣ እውነተኛ ቤተክርስቲያን ስታገኙ ትምህርት ተማሩ። ትምህርት በጣም በጣም እንደዚህ እስክሪፕቶ፣ ማስታወሻ፣ ደብተርን ገዝተህ በደንብ ተማር ወንድሜ፣ በደንብ በደንብ ተማር። እነዚህን አሁን የጠየቃቸውን ጥያቄ በሌላ ጊዜ ሊጠየቅ ስለሚችል 10ሩንም ጥያቄ ነው፣ ማነው ስምንቱንም ጥያቄ ነው የጻፍኳቸው። Okay፣ በቁም ነገር። Okay። አሁን እዚህ የምትሰሙ ሰዎች ምን ያህሎቻችሁ ማስታወሻ እንደምትይዙ አላቅም። አገልጋይ የሆናችሁ፣ አገልጋይ መሆንም የምትፈልጉ፣ ጌታ ነገ በመንግስት ውስጥ እንድታገለግሉ ጸጋ የሰጣችሁ ሰዎች ምን ያህል ምን ተናገራችሁና ምን እንደው የረባ ነገር አወራችሁና ብላችሁ ካላችሁን ይኸው ነው እንግዲህ የረባው ነገር። ስለ ኢየሱስ ክርስቶስ ከመናገር የበለጠ የረባ ነገር ሌላ የለም። እና ውይይቶች ሲደረግ ከኦርቶዶክሳውያን ጋር፣ ከካቶሊካውያን ጋር፣ ከአይሁድ እምነት ተከታዮች ጋር፣ እንደዚህ ከ Only Jesus ጋር፣ ከእስላም እዚህ ቤት የማይነሳ የለም። እኛ ወንጌላውያን አማኞች ነን። እኛ ቤት የማናነሳው issue፣ የማይነሳ አርዕስት የለም። እናንሳን በእስልምና ሃይማኖት ላይ በጣም የሚሰሩ ወንድሞችና እህቶች አሉ፣ ጌታ ያስነሳቸው። በጣም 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 አንድ እስላም እንኳን ፊታቸው መቆም አይችልም። እና አቡ ሃይደር የተባለው እንትኑ ኡስታዙ ተጠይቆ እንኳን አልወያይም ነው ያለው ከእነሱ ጋራ ማለት ነው። ስለዚህ እንደዚህ እንደዚህ አይነት አገልጋዮች አሉ። በ Only Jesus ም ላይ እንደዚህ እግዚአብሔር በሰጣቸው የሚያገለግሉ እንደነ ፓስተር ታሬ፣ እንደነ ቢኒ አይነት ወንድሞች አሉ። ኦርቶዶክሳውያን ላይ አሉ። አይሁዳውያንም ላይ በአይሁድም አቅጣጫ አለን። አይሁዳውያን ሆናችሁ በክርስቶስ ኢየሱስ ጉዳይ ለመነጋገር የምትፈልጉ ከፈለጋችሁ ከሌላም ጋራ የምትፈልጉት ሰው ካለ መወያየት፣ ካልሆነ ደግሞ እንደው የገፈቱ ቀማሽ አንተ ብትሆን ደስ ይለኛል ብሎ ካለ ማንም አይሁዳዊ የሆነ ራባይ የሆነ ሰው ማለት ነው፣ እስራኤላዊ የሆነ ይሁዲ እምነት ውስጥ ያለ በመሲሁ ጉዳይ ሊያወራ debate ሊያደርግ የሚፈልግ ካለ በሬ ሁሉ ቀን ክፍት ነው ለማውራት ከዛ ሰው ጋር። አዲስ ኪዳን መጽሐፍት አልጠቅስም፣ በብሉይ ኪዳን መጽሐፍት ብቻ ማለት ነው። ስለዚህ በዚህም አቅጣጫ እግዚአብሔር አምላክ ስራ ላይ ነው ያለው። ተባረኩ፣ ጸጋ ይብዛላችሁ። ብሩክዬ ወጥቷል። ምናልባት ይህንኑ ጥያቄ ሳልቀይረው ኦርቶ ብያለሁ፣ ኦርቶዶክሳውያን ማለት ነው። ኢየሱስ አምላክና አባት አለው? ኦርቶዶክሳውያን የሆናችሁ አሁን ለእናንተ ጸበሉ ደግሞ ወደ እናንተ ይድረስ በዚሁ ጥያቄ መሰረት። ምክንያቱም ኢየሱስ ክርስቶስ አምላክና አባት የለውም ብለው የሚሉ አሳቾች ደግሞ አሉ። የት? ኦርቶዶክስ ውስጥ ሆነው። አሁን ከዚህ በኋላ ቄስ፣ ዲያቆን፣ መምህር፣ ቆሞስ፣ መነኩሴ፣ ካህን የሆነ ነው የምፈልገው። ወይ ደግሞ ቢያንስ ተምሮ ማስተማር በሰንበት ትምህርት ቤት ተምሬ ያለሁኝ። አዎ እንዴ ታበዛው እንዴ አንተ ትክክል አይደለም፣ ነውር አይደለም እንዴ ኢየሱስ አምላክ ነው ብላችሁ ታምናላችሁ አይደል? ይሉናል። አዎ እናምናለን፣ ግን አምላክ ብቻ ነው ብለን እኛ አናምንም። ፍጹም ሰውም ነው ብለን ነው የምናምነው። ስለዚህ እንደዚህ አይነት ሰዎች ብትኖሩ ከኦርቶዶክሳውያን ኢየሱስ ክርስቶስ አምላክ አለ ወይ ብለን ጥያቄውን ወደ እናንተ ደግሞ አዙረነዋል ማለት ነው።
ምንም ሌላ ርዕስ አለ። ኦርቶ ብያልኩት ኦርቶዶክስ ስለሚረዝምብኝ ነው። ኦርቶዶክሳውያን ኢየሱስ ክርስቶስ አምላክና አባት አለው። ለእናንተ እምነት እንዴት ነው የሚታመነው? በዚህ አርዕስት ላይ ለማውራት ሰላም ነው?
አቤጎ mute please።
አበጉ አሁን የገባ ሰው አልጋ ላይ እየተገላበጠ ነው። አንተ አትተውም እንዴ? ማን ማርክ እስኪ እጅ ጹም። ይኸው የማይሰራ ኃጢአት እግዚአብሔር ይፍታ ብዬ እስክልህ ድረስ አስሬሃለሁ ማለት ነው። Okay። ስለዚህ በዚሁ ጥያቄ ኦርቶዶክሳውያን ኢየሱስ ክርስቶስ አምላክና አባት አለው። ምክንያቱም Only Jesus ኦች በራሳቸው እነዚህ ሐዋርያት ነን ብለው የሚሉቱ እነሱ ጋር ብቻ ሳይሆን በዚሁ ትምህርት ኢየሱስ ክርስቶስ አምላክና አባት የለውም፣ ራሱ አብ ነው ብለው የሚሉ ኦርቶዶክሳውያንም አሉ። ስለዚህ ምንም በቃ ጥያቄው ይኸው ለኦርቶዶክስ ብዬ ደግሞ አሁን ከዚህ በኋላ ደግሞ ተረኛ ተጠማቂያን ኦርቶዶክስ ይሆናሉ ማለት ነው። ካላችሁ ኑ።
ኤርሚ፣ አንድ ማስታወቂያ ልናገር።
ኧረ ትችላለህ። ካላችሁ ኦርቶዶክሳዊ የሆነ አንድ ቁጥር ይጻፍልን፣ እናስገባለን። Thank you። ይሄንን እሺ፣ go ahead።
ትችላለህ ስለተባልኩ ሁለት ማስታወቂያ አድርጌዋለሁ። አንደኛው
መክፈል አለባት ታዲያ የሁለት ማስታወቂያ።
ችግር በውስጥ እንደራደራለን ዋጋውን። እሺ፣ አንደኛ Only Jesus የሆናችሁ መሪዎቻችሁን ጠይቋቸው መጥተው እንዲነጋገሩ። እናንተን አምጥተው ከፊት ለፊት በምታውቁት በማታውቁት ዝም ብለው አይማግዷችሁ። እናንተም ጥያቄ ወስዳችሁ ጠይቁ፣ እነሱም መጥተው እንዲወያዩ። ይኸው ጴንጤ አይፈራም። ጴንጤ መጽሐፍ ቅዱስ ላይ የቆመ ስለሆነ ምንም አይፈራም፣ ችግር የለበትም። ፓስተር አለ። መሪዎቻችሁ ከመጡ እኛ እንደው ያው ልጆችም ስለሆንን እንደው ይቅርብን ከእናንተ ጋር ከተባለ እነ ፓስተር አሉ፣ እነ ዶክተር ሮቤል ያሉ ምናምን እና ብዙ ሰዎች አሉ በእናንተ ዙሪያ ማውራት የሚችሉ። ይሄንን አድርጉ፣ መጥተው እንዲወያዩ ገፋፏቸው። ሁለተኛው ደግሞ እዚች ከላይ ልክ ከኔ በላይ የሆነች ምልክት አለች Live Fest 2024 የምትል እና እሷን ንኳትና ይሄንን page እንትን እናድርገው፣ vote እናድርግለት። ኤርሜ፣ ቪዲዮ ልታሳየን ትችላለህ?
እሺ ወንድምነት፣ እሺ ላሳይ።
አዎ፣ አንድ ቪዲዮ አሳየንና አንዴ promote ይደረግ ቤቱ።
እስከዛ ግን ኦርቶዶክሳውያን የሆናችሁ ሰዎች ካላችሁ ነው፣ ዘግይታችሁም የመጣችሁ Only Jesus ኦች ካላችሁ ዛሬ የኦርቶና የኦኒዎች የ Only ዎች ተራ ነው ማለት ነው። አርዕስቱ ይኸው ነው። ኢየሱስ ክርስቶስ አምላክና አባት አለው። ጥያቄ ለ Only Jesus፣ ጥያቄ ለኦርቶዶክሳውያን። እናንተም ኑና አስታውሩን፣ ጥያቄ ጠይቁን። በጣም ደስተኛ ነን ለማለት እወዳለሁ። ተባረኩ። እሺ ለም የጀመርነው ከፓስተር ታሬ ጋር የዛሬ 10 ዓመት ማለት ነው። 10 ዓመት አሁን January ሲመጣ 10 ዓመት ሆነ እና ለእግዚአብሔር ክብር ይሁን። ጌታ ስንቱን አዳነው፣ ደግሞም ያድናል። ስለዚህ በዚህ ደስተኞች ነን። ሰው እየዳነ ስለሆነ ማለት ነው። ምንም ቁም ነገር የማይሰራ የሚመስላችሁ ሰዎች ውጡና በክርስቶስ ጸጋ እግዚአብሔር ሕይወታችሁን የሞላ በቤተክርስቲያን የምታገለግሉ ሙሉ join አድርጉ። ጤናማ ቤተክርስቲያንና ጤናማ አገልግሎት የምታገለግሉ ውጡና አገልግሉ። ግን ሙልጭ አድርገው ግን እንደሚሰድቡ አስረግጬ እነግርሃለሁ። አይ ኤርሚያስ እንደዚህ አይነት ነገር ውስጥም አታነካኩኝ ብለህ ካልክ አርፈህ ተቀመጥ። ጥንብርኩስህን አውጥተው ይሰድቡሃል። ይህንን አትጠራጠር። ከእናትህ ይጀምራሉ። ሚስትህን አንዴ ስጠኝ ብለውም ሊሉህ ይችላሉ። እና በዛ ሰዓት ላይ ግስላ ይመስል እየተቆጣ ምናምን የምትል ከሆነ ይሳኮር አጥንተ ብርቱ ነው ይላል እና እንደ ይሳኮር መደላደሉን ጌታ ጸጋ ካላበዛልህ በስተቀር አትችልም። እና misunderstand ትደረጋለህ፣ ትሰደባለህ። በራስህ እምነት ተከታዮች በወንጌላውያን አማኞች ሁሉ ጭምር ሊሰድቡ ይችላሉ። እና ግን እሱን ሁሉ ተቋቁሜ እግዚአብሔር በሰጠኝ ጸጋ ያልዳኑ ሰዎች ወደ መዳን እንዲመጡ ሰብካለሁ። ጥሪ ካለ ማለት ጥሪ ከሌለህ አንድ ሳምንት ሆይ ሆይ ምናምን ነገር ብሎ ከዛ ቅሌን ጨርቄን ብለህ ታለህ። ጥሪ ካለህ ግን አትጠራጠር፣ የትም አትሄድም። ጥሪ በለው ጥሪ ጌታ ጠርቶሃል ወይ? ጌታ ጠርቶሻል ወይ? ወንጌል ለመስበክ ጠርቶሃል ወይ? እሱ ካለ በቃ የላከ ጌታ፣ የጠራህ ጌታ የጸጋውን ጉልበት ይሰጥሃል። በስጋዬ ድክም ብዬ በቃ ዝልፍልፍ ብዬ ሻወር ወስጄ ቀጥታ አልጋ ላይ ነው የምተኛው ከድካም የተነሳ ማለት ነው። ውስጤ ግን ከቶም አይደክምም። አይገርምም? ምን ከመሆን የተነሳ ማን ስለሆንክ ብለህ ብትለኝ እንዲህ ተናግሮ ተናግሮ እኮ ንግግር አገልጋዮች ይገባቸዋል። በጣም እኮ ነው የሚያደክመው አይደል? ዛል እኮ ነው የሚያደርገው አይደል? ግን ውስጤ ግን አይደክምም። ምንድነው ሚስጥሩ ብለህ ካልክ እስኪ መንፈስ ቅዱስ እያላችሁ ጻፉ ከታች። ሚስጥሩ ምንድን ነው ብለህ ካልከኝ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። በቃ እውነቴን ብዬ የምላችሁ መንፈስ ቅዱስ። ከዚህ በኋላ 24 ሰዓት መስበክ እችላለሁ። የውስጤን የእሱን ኃይልና ብርታት ላይ ቆሜ ማለት ነው። እሱ እስከሌለ 2 ደቂቃ መናገር አልችልም። ብናገርስ በ2 ደቂቃ ውስጥ እናንተን የሚያስከፋ፣ መንፈሳችሁን የሚያበሳጭ፣ የሚያናድድ፣ የሚያስቆጣ፣ የማያንጽ፣ ትውልድን የማያድን፣ የዳኑትን የማይተክል፣ በ2 ደቂቃ ውስጥ ስብርብርን አውጥቼ በቃ እተዋለሁ ማለት ነው። እሱ ግን ስላለ የኔ አባት ለዘላለም ስሙ ይባረክ። መንፈስ ቅዱስ እሱን አየህ እንዳንደክም የሚያደርገን እሱ የሰጠው ጸጋው እንዳይደክም ያደርጋል። ፓስተርዬ ተኝቼ ውስጤ ይሰብካል። ተኝቼ 18 ሰዓት አገልግዬ ቁርስ እዚሁ በልቼ፣ አሁን አንድ ቅድም ስበላ ነበር እዚሁ ቡና ስጠጣ ቁርስ ማለት ነው። ያው cookies ሚስቴ በፔርሙዝ አስቀምጣ እየጠጣኝ ነበር። ቁርስ እዚሁ በልቼ፣ ምሳም እዚሁ በልቼ ባችሁ ላያችሁ ላይ እራትም እዚሁ በልቼ ተኝቼ አልጋዬ ላይ ተኝቼ እንቅልፍ እስኪወስደኝ ድረስ ውስጤ ይሰብካል። መንፈስ ቅዱስ እንዴት ደስ ይላል። ኤርሚያ ደክሞ ብላችሁ ያላችሁኝ የማያደክመው ጌታ ስላበረታኝ ነው እንጂ እኔ ሰው ነኝ፣ ቀሺም ነኝ አልኩ። ጌታ ስላለ እንጂ ሸምበቆ ነን ምንም። ስለዚህ እንደዚህ ያደረገ የእግዚአብሔር መንፈስ ለዘላለም ስሙ ይባረክ እና እንቀጥላለን አደል? አዎ ፓስተርዬ እራትህን እየበላ ነው። ያው አየው አሁን 6 ሰዓት ሙሉ ነው ያገለገሉት ማለት 7 ሰዓት አሁን ያው በዚህ ውስጥ ስንት ሺህ ሰው ገብቶ አይቶ ወጥቷል። እዚህ ጋር አሁን ብትከታተሉት ቅድም 800 አካባቢ ነበረ። አሁን ግን 640 ምናምን ሰው አለ። እና ለእግዚአብሔር ክብር ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። የጸጋው ክብር ይመሰገን ዘንድ ይህንን ያደረገ ጌታ ለዘላለም ስሙ የተቀደሰ ይሁን። ስለዚህ እንቀጥላለን። የተሳሳቱ ሰዎች ካሉ እግዚአብሔር በሰጠን በጸጋው በእግዚአብሔር ቃል በመጽሐፍ ቅዱስ እውቀት የምናውቀውን ያህል እናስረዳለን። እኛም ለምንጠይቃቸው መልስ ለመስጠት የተዘጋጁ ሰዎች ይምጡ። ጣታችንን የምንጠባ ሕፃናት ልጆች አይደለም።
ኤርሚዬ።
አቤት ፓስተርዬ።
አንድ ነገር ለማለት ነው። ያው እንግዲህ በሁሉም ስህተት ላይ ተገቢውን ነገር ለማድረግ ጥረት እያደረግን ነው። አሁን ደግሞ እዚህ ቲክታኩ መንደር ብቅ ያለ የበቀለ አንድ ከዚህ ከ Only Jesus ቤተ እምነት የወጣ ሰውዬ ያመጣው ጣጣ አለ። አብረውትም ሐዋርያንን ምናምን የሚሉ ሰዎችም አሉ፣ አይቻቸዋለሁ። ኢየሱስ ክርስቶስ በምድር በነበረ ጊዜ ሰው ብቻ ነበረ የሚል አጋንንታዊ ትምህርት፣ አጋንንታዊ ነው። በነገራችሁ ላይ አጋንንታዊ ነው የምለው ከዘላለም ድህነት ስለሚያጎል ነው። እሱንም በተመለከተ እንግዲህ በዚህ ሳምንት በዚህ ሰሞን ውስጥ አንዱን ቀን ገብተን በደንብ ተደርጎ ከቻለ ይምጣ ፓስተሩ፣ ስሙ ጠፋኝ፣ የምታውቁት ሰዎች ጋብዙት። መጥቶ ለምንጠይቀው ጥያቄ መልስ ነው።
ከ Only Jesus ነው የመጣው እሱ ሰውዬ እኮ።
ከዛ ነው የወጣው። ከዛ ነው የወጣው።
ፓስተር ፍሬውን ነው አይደለ የምትለው?
አዎ፣ ፓስተር ፍሬው፣ ፓስተር ፍሬው።
Yeah።
አንለቀውም። Yeah።
በነገር ላይ እንደዚህ ሊጠየቅ ሲል ይሸሻል። ከአሁን ቀደምም እንዲሁ ብቅ ብሎ ልናናግረው እንትን በምንል ጊዜ አንዴ ገብቶ ትንሽ እንትን ብሎ ከዛ ጠፋ ከቲክቶክ መንደር። አሁን ደግሞ አየሩ ሲቀዘቅዝ ትኩረት ወደ ሌላ ሲሆን ነው መሰለኝ መጥቶ አሁን group ም ያለው ይመስላል።
ግን ይምጡ፣ ምንም ችግር የለውም። ግን የምናረጋግጥላችሁ ነገር እንደ ፍሬው እንደ ኃይሉ ዮሐንስ አይነት ሰዎች ኢየሱስ ክርስቶስ በምድር በነበረ ጊዜ አንድ ሰውዬ ነው ብለው የሚያምኑ ሰዎች፣ እነሱን ትምህርት ሰምታችሁ እነሱን የምትከተሉ ሰዎች እና እምነታችሁ እንደሱ የሆነ ሰዎች በጣም አስረግጬ የምነግራችሁ ወደ እግዚአብሔር መንግስት አትገቡም ዘመዶቼ። ለዚህ ነው የምንሟገተው፣ እንድትድኑ ነው የምንሟገተው፣ እንድትድኑ ነው የምንናገረው። እና ራሱ ኃይሉ ዮሐንስም ቢሆን ሊመጣ ይችላል፣ መነጋገር አቅሙ ካለው ማለት ነው።
Yeah, thank you ፓስተርዬ። Yeah, እንግዲህ እውነቱ ይሄ ነው። እንቀጥላለን። ኢየሱስ በምድር በነበረበትም ዘመን ሰው ብቻ ነው አምላክ አይደለም ብለው የሚሉ ጴንጤዎችም ነን ብለው ያሉ እና የሚሉም ሰዎች አሉ እየተባለ ነው። እና አይደል? አዎ ጸዲ።
ድፍረቱ እኮ ደግሞ የስላሴ አማኝ ነኝ ይልሃል እኮ። እንደሱ ብሎ ሲያበቃ የስላሴ አማኝ ነኝ ይልሃል።
እንዲህ ብሎ ነገር የለም። የስላሴ አማኝ ከሆነ በጤነኝነት
ኃይሉ ዮሐንስ ሐሰተኛ ነው ወይ? ቀንደኛው ነው። ያው
Yeah, ደጋግመን ተናገርን። 10 ዓመት ሙሉ እኮ ነገርናችሁ። 10 ዓመት ሙሉ ነገርናችሁ ወንድሞቼ። ጴንጤ ነኝ ብሎ ስላለ እኛ እዚህ አናድበሰብስም። ኃይሉ ዮሐንስ ማለት አሳች ሰው ነው። አሳች ሰው ማለት ነው። ይህን እኮ ደጋግመን ተናገርን እኮ ደጋግመን። ዩቲዩብና ፌስቡክ ላይ በነበርኩበት ሰዓት ላይ ከወንድሜ ከወንጌላዊ ናቲ ጋር ከኢዮስያስ ጋር ሆነን ትምህርቶቻቸውን እንደዚሁም ፓስተር ታሬም ጭምር ስንት ዓመት ተናገርን ወንድሞች እናቶች፣ ስንት ዓመት። እና ይኸው ነው። ስለዚህ በአስተምህሮተ ስላሴ እናምናለን ይላሉ፣ ግን ሲፈተሹ ገለባ የሆነ ትምህርት ነው ያላቸው ማለት ነው። ወደ ዛቻ ውስጥ ልኮ ተገብቶ ነበር። እንደፋሃለን ብሎ እኮ ላኩብኝ በወቅቱ ማለት ነው። አርፈህ ካልተቀመጥክ አሉ እና ኃይሉ ዮሐንስን ስንናገር አርፈህ ካልተቀመጥክ እንደፋሃለን አለ፣ እንገልሃለን እያሉ ማለት ነው። እውነትህን ነው። አንተ ዝም ብለህ እንትን እንደ ከራማ ጭዳ ዶሮ ጠምዝዘህ የምትገለኝ ነህ እንዴ? አምላክና አባት አለኝ ኢየሱስ ክርስቶስ የሚባል፣ በእውቀት እንሞግታለን። ስለዚህ ይህንን አርዕስት ለ Only Jesus ኦች ቀርቦ ነበር። አሁን 6 ሰዓት ሙሉ በዚህ ከወንድሞቼ አገልግለዋል። ገብተውም የሚናገሩ ተናግረዋል። የገቡትም ሰዎች ከኛ በላይ ነው አቅሙና ሌሎች አቅም ያላቸው ይግቡ ብሎ ቅድም ወረደ ፓስተር ወደ መጨረሻ ላይ ታናግረው የነበረው እንትን ትንሽ ጠንከር አረክበት፣ አንተም dose ኡን ከፍ አረክበት። የ Only Jesus ትምህርት ማለት የሰይጣን ትምህርት ማለት ነው። በቃ በአጭሩ ገላጩ ይሄ ነው። ገላጩ ይሄ ነው። አብ ኢየሱስ ነው፣ ኢየሱስም አብ ነው። ሌላ የለም። እኛ መንፈስ ቅዱስ የሚባል የምናውቀው ሌላ አካል የለም። ሶስት ጉልቻ እያሉ ብለው የሚሉት ደግሞ አለ። የምን ጉልቻ ነው? የምን ጉልቻ ነው? እኛ አሐዱ ስሉስ ብለን እናምናለን። በአካል ሶስት፣ በስም ሶስት፣ በመለኮት በግብር በስልጣን በአገዛዝ አንድ አምላክ ብለን ማለት ነው። ስለዚህ አሁን ጥያቄው ይህን በዚህ ጉዳይ ላይ እነሱ ኢየሱስ አብ ነው፣ አብም ኢየሱስ ነው። ስለዚህ ኢየሱስ አባት የለውም፣ ምክንያቱ ራሱ አብ ስለሆነ፣ አብም ልጅ የለውም ራሱ ልጅ ስለሆነ አብ ብለው ይላሉ። ሰምተናል። አሁንም እንደው በየመካከል ላይ የሚገቡ ካሉ መምጣት ይችላሉ። ለኦርቶዶክሳውያን ደግሞ ይህንኑ ጥያቄ ደግሞ አቀርባለሁ። ምክንያቱም በኦርቶዶክስም ሃይማኖት ውስጥ ኢየሱስ ክርስቶስ አምላክ የለውም ብለው ይላሉ። ቤተ ክርስቲያኒቱ ኢየሱስ አምላክ የለውም ብላ መጽሐፍ ቅዱሷን ሰርዛለች። ከዚህ በኋላ አሁን ቸብ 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 የምናደርግላችሁ ኦርቶዶክሳውያን እንድትገቡ ነው። እና በዚህ አርዕስት ላይ ነው።
እንዴ ይሄ እኮ በጣም አደገኛ ምንፍቅና ነው። ቤተክርስቲያኒቱ እንደዚህ ብላ ከሆነ እኮ ምን ማለት ነው? ኢየሱስ ክርስቶስ ሰው አልሆነም ማለት እኮ ነው። አባት የለውም ማለት እሱ ማለት እኮ ነው።
አለ መጽሐፍ።
አምላክ የለውም ማለት አምላክ የለውም የሚሉ ከሆነ ኢየሱስ ክርስቶስ አዳኝ አይደለም እያሉ ነው ያሉት ማለት ነው።
አለ መጽሐፍ። ልክ ነው። ስለዚህ መጽሐፍ
ይምጡ ይምጡ፣ ኧረ ኑ በላቸው። እንደዚህ ብለው የሚሉ ከሆነማ ይምጡ፣ በደንብ እንነጋገር።
ብለዋል። ቤተክርስቲያኒቱ መጽሐፍ ሰርዛለች፣ መጽሐፍ ቅዱስ አትማለች። ኢየሱስ ክርስቶስ አምላክ የለውም ብላለች። ታዲያ ምንድን ነው ያለው ብለን ስና አባት ብቻ ነው ያለው ብላለች እና ሰውነቱን ክዳለች ማለት ነው። አምላክ የለውም ብላ ስትሰርዝ ሰውነቱን ክዳለች ማለት ነው። ስለዚህ በዚህ ጉዳይ ላይ ተካረው ቀሲስ ዲበኩሉ አሁን በሌላ account እንደሚያይ አልጠራጠርም። አሜሪካና ካናዳ ያሉ ኦርቶዶክሳውያን እዚህ 600 አለው።
እዚህ ውስጥ ያላችሁ ብላችኋል እ? ስለዚህ አሁን በዚሁ አርዕስት ወደ እናንተ ጽዋውን ዞረዋል። ምሽታችሁን እስኪኑ ጽዋውን አጠጡን ወይ እኛም እናጠጣችሁ። ኦርቶዶክሳውያን ኢየሱስ አምላክና አባት አለው። መጽሐፍ ቅዱስ ምን ይላል? ቤተክርስቲያናችሁ ምን ትላለች? ከእናንተ ጋር ነው ከዚህ በኋላ የምንቀጥለው። እብራይትዬ ሰላም በይ፣ ሊያ ሰላም በይ። እንቀጥላለን። ቆይ ማን ዴቭ ኬት ቤተ እምነት ነው? ዴቫ ዴቫ